ዋላችሁ? ደህና ዋላችሁ? በዛሬው ትረካዬ ደስተኛ እንደምትሆኑ አለምንም ጥርጥር ተስፋ አለኝ። ምርጥ ትረካዎች። የዛሬው ትረካዬ ተወልጄ ያደግኩት ሳውዲ አረቢያ፣ እድሜ ለትዳር ትደርስ ደግሞ ወደ ሀገሬ የገባሁ አንድ ወጣት ነኝ። ታዲያ ይቺ ወጣት እዚህ በነበረችበት ህይወቷ በአረቦች ሀገር በምትኖርበት ደስተኛ፣ መልካም ቁመና፣ ጨዋ፣ የዋህ ገራገር ነበረች። የህይወት ውጣ ውረድ አልገባኝም ነበር ትላለች። ታዲያ እድሜዋ ለትዳር ሲደርስ ወደ ሀገሯ ትመለሳለች። ታዲያ ምርጥ ይቺ የዋህ አዲስ አበባ በደህና ነገር አልተቀበለቻትም። ነገሩ እንዲህ ነው። ምርጥ ስረካ ፀሐዋ ተላይ ተቆጥታለች መሰለኝ ጨረሯን ወደ ግንባሯ አተኩራባታለች። እቺ ምስኪን የአዳም የዋህ ዘሮች ደግሞ እንባቸውን እየጠረጉ ፀሐዋ ሲጠምቃቸው ጨረሯን ከፍ እያሉ አረ በምዕራብ ውጪ፣ አረ በምስራቅ ውጪ እያሉ ግራ ይጋባሉ። ታዲያ እቺ ምጣት ወደ ኮልፌ ለመሄድ በጠዋት ትነሳለች። መንገዷን ወደ ጀርባዋ አድርጋ ፀሐዋ ግንባር ግንባሯን እያለቻት አንዳንድ ጊዜ ሻሿን፣ አንዳንድ ጊዜ ቦርሳዋን ከፊት ለፊቷ ጨረሯን ለመከላከል ትታገላለች። ታዲያ በዚህ አካባቢ ትራፊኮቹ ያጨናንቃሉ። መንገዱ እንደ ወትሮ ግልጽና ግልጽ አልነበረም። ታዲያ መንገዷን ቀጥ ብላ እየሄደች አንድ ወጣት አገኘች። እብድ አይሉት፣ ጀግና አይሉት፣ ሞኝ አይሉት ለመሰየም ግራ ያጋባል። ፀሐይ ጥሩ ነች፣ ሰውን ትፈትናለች። ደግሞ ቆየት ብሎ የአዳም ዘር እኮ የዋህ ነው፣ ፀሐዩን በእጁ እንባውን በፊቱ እያጠበ ይሄዳል እያለ የሚያወራው ግራ ሲገባት ወንድሜ ወንድሜ፣ እርምጃዎቹ ከ2 እስከ 4 በጣም የሰፉ ናቸው። እየገሰገሰች መድረስ ስላልቻለች እየሮጠች ከሱ ደረሰች። ምን ነበር? ምን ፈልገሽ ነው? እኔ የምለው ወንድሜ ወደ ኮልፌ የሚያስሄደው መንገድ ይሄ ይሆን? ኦሆ ስታይኝ የአዲስ አበባ ነዋሪ ይመስላለሁ? ሐጅብ። እኔ የምለው ወንድሜ ጥያቄ አታብዥብኝ፣ የእዝጌር ሰው ነኝ። ምን ለማለት ፈልጎ ነው? የእዝጌር ሰው ነኝ ማለት ምን ማለት ነው? ግራ የተጋባችው ወጣት ግራ ቀኟን አየችና ይህንንማ ማጣራት አለብኝ ብላ መንገዷን ጨመረች እርምጃዋን። ነገር ግን የቱንም ያክል ብትራመድ ከእሱ ጋር እኩል መራመድ አልቻለችም። በመንገዶቹና በእግሩ መካከል ያሉት ክፍተቶች ርቀታቸው እየጨመረ ሄደ። እች ወጣት ታዲያ ከእሱ ጋራ ለመራመድ አቅሟን ተፈታተናት። ታዳም እንደ ይሄማ እብድ ነው እንጂ መቼ ከኔ ጋር ተራመደ ብላ ግራ ተጋባች። ታዲያ ፈራ ተባ እያለች መከተሏን አላቆመችምና እኩል ከሱ ጋር ተራመደች። እንደው ጥያቄ ልጠይቅህ። መንገዶኝ ጠይቂኝ። ቀስ ብለህ ብትራመድስ? ድሃና እርምጃ ወዳገኘበት ሲራመድ ነው ደስ የሚለው። ከደከመሽ አላስገድድኩሽም። በቅጽበት ከኋላ ኮልፌ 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 አጣና ተራ አጣና ተራ። ረሃብ የጠመቀው ወጣት መልካም መልካምነቱ ፊቱ ላይ እያሳየ የጠዋቱ ብርድና የቀኑ ፀሐይ ግን ከሰውነት ተራውቶታል። መልኩ ከሱ ጋር ባይሄድም የጥርሱ ፈገግታ እንኳን ሰውን ሸይጣንን ያባርራል። ላንቹ መሰለኝና ለመሰሎችሽ ኮልፌ የሚለው ለምን ታክሲ ውስጥ አትገቢ? ሲላትኝ በቅጽበት ተመልሳ ወደ ታክሲ ውስጥ ገባሁኝ። ታዲያ ታክሲ ውስጥ የእሱ ጩኸትና ፀሐዋ ሞኝ ናት። ሰዎችን ታሞቃለች፣ እንባም ታብሳለች። ጩኸቱ ደግሞ ሲያሻው የአዳም ዘርዳው ብዙ በዚህ ላቡን በዚህ ፀሐዩን እየጨመቀ ችግርን ለማራገፍ መሯሯጡ ምን ለማለት ፈልጎ ነው? ሰላም ይነሳኝ። መኪና ውስጥ ገብቼ ስለ እሱ ማሰብ አላቆምኩም። እንደምንም ብዬ አለመድረስ አይቻልምና ኮልፌ ደረስኩኝ። የዕለት ቀለቤን እንደምንም ብዬ አሟልቼ ማታ ወደ ቤቴ እያዘገምኩ ተመለስኩኝ። ታዲያ በዚህ ቅጽበት አሁንም እንደተለመደው ከቦታው ከመድረሴ በፊት የልጁ ጩኸት በጆሮ ያቃጨለ ሰላም ይነሳኝ። በየሄድኩበትኝ እሱን ማስታወሴ እሱን መፈለጌ አይኔ መንከራተቱን አላቆምም። ይቅርታ ስሜን ካላስታውቃችሁ ዛሃራ እባላለሁ። ዛሃራ ለቤተሰቦቿ ሶስተኛ ልጅ ስትሆን ከታላቅ ወንድሟና ከእሷ በላይ ያለችው እህቶቿ በቤተሰብ ስር አይኖሩም። ታዲያ ዛሃራ ከእናትና ከአባቷ ፍላጎት ውጭ የምፈልገውን ነገር አሟልታ አታውቅም። ግን ይሄ ልጅ ተፈታተናትና እርምጃዎቿ እግሯ እንዲያምራት ነበረ። ታዲያ እንደተለመደው ከቤተ ክርስቲያን ፈቅ ብሎ ይሄ ልጅ ቁጭ ብሏል። አሁንም እንደተለመደው አድማሷ ጨረቃዋ ልትደብቃት ነው፣ ዋት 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 ዋት፣ አድማሷ ጨረቃዋ ልትደብቃት ነው እያለ ማውራቱን አላቆመም። ትራፊኩ በግራና በቀኝ፣ የመኪናው ጩኸት፣ ሰርቶ የሚገባው በእግሩና በመኪና የሚጓዘው አርሶ አደር ገበሬው የአዲስ አበባን ድማቅ ድምቅ አድርጓታል። ድባቧ ከወትሮው የተሻለ ሆኖ በጣም አምሮባታል። ታዲያ በዚህ ቅጽበት ነበረ ወንድሜ አስታወስከኝ፣ አባ አስታወስከኝ። ምንድነው የማስታውሰው? አይታይሽም? ጨረቃዋ ጋር እያወራሁ ነው። እኔ የእግዜር ሰው ነኝ። አሁንም የጧቱን ጥያቄ መድገሙን አላቆመም። ግራ የተጋባችው ወጣት የበለጠ ከሱ ጋር ሁና ውስጡን መረዳት በጣም ፈለገች። እያጨናነቃት የነበረው ሂለናዋ ደግሞ ታዩ ይቅርብሽ፣ ተራመጂ ወደ ቤትሽ አላት። እንደምንም ብላ እልኳን አቸንፋና አሚሯን ሰብስባ የድካም እልኳን ወጥ አድርጋ ወደ ቤቷ መራች። ነገር ግን እቤት መታ አሚሯ ስራ ሊፈታ አልቻለም። ስለሱ ማሰብ ማቆም አልቻለችም። ባደራ የተረከቧትም ወይዘሮ አጣሉ እንዲያው ሆነሽ ነው? ኧረ እባክሽን ተኝ አንቺ ልጅ ተኝ ማለታቸውን አላቆሙም። ወይዘሮ አጣሉ የእናታቸው የቀድሞ ጎረቤታቸው እንደመሆናቸው መጠን ዛህራን በጣም ይወዷታል። አንዳንድ ጊዜ ሲያዩዋት የመጀመሪያ ልጅን ታስታውሽኛለሽ ይሏታል። ታዲያ ምርጥና መልካም ልጅ ነበረቻቸው። ለሰው የዋህ፣ ለራሷ ማታቅ ለሰው የምታቅ መልከ መልካም ቁም ነገረኛ ነበረቻቸው። አንድ ቀን የዝናብ ጉረምርምታ መጥቶ ከእጃቸው ነጠቃቸው። ታዲያ በዛን ጊዜ ወይዘሮ አጣሉ ክፉኛ ልባቸውን አዘን ወጋቸውና ሳቃቸው ተነጠቀ። በጣም ቆይቷል። ዛህራ ከአረብ ሀገር ስትሄድ የመልኳ ውበት እንኳንስ ለሰው ለውሃ ያስደነግጣል። ሲያዩዋት በጣም ቆንጆ ስለነበረች የእኔ ልጅ እንዲያው አንቺንስ እንዲያው አይ እንዲያው ምን አለ እዝጌር ለእኔ በጅ ባረገሽ እያሉ ውስጥ ውስጣቸውን ይበላቸዋል። ታዲያ ዛህራም መልካምና ቆንጆ ወጣት ስለነበረች እመቤት አስካሉ ጋር ወይንም ወይዘሮ አስካሉ ጋር በምትቀመጥበት ሰዓት ምንም ልጅነቷን አታስታውስም። ማዘር ማዘር፣ አረ ምን ሆነሽ ነው? አይሰማሽም? ጓዳ ነኝ እያሉ ወይዘሮ አስካሉ ማታ ከመሸ ቡና ማፍላታቸውን የድሮ ጓደኛ በላቸው ዘመዳቸውን መጥራታቸው ደግሞ የተለመደ ሆኖ ቡና ሊያፈሉ ጓዳ ገብተዋል። እንትን ሱቅ የምፈልገው በዚህ ምሽት ምን አጋጠመሽ የኔ ልጅ? አይ መሄድ አለብኝ፣ ራስሽን ጠብቂ፣ እንደው ወጥተሽ እንዳትቀሪ እያሉ የተጫጫነ ጉልበታቸውን እንደምንም ሰብስበው ጀበናቸውን ይዘው ከጓዳ ብቅ አሉ። አውርተው ሳይጨርሱ የእሳቸውን መልስ ሳትሰማ በጣም ፈጥና ወጥታለች። ዛህራ እግሯ እንዳመራት ወደዛ ወደ ወጣት ሄደች። ታዲያ ወጣት እሳት እያያያዘ እየሳቀ ብቻውን ቁጭ ብሏል። ታዲያ በጣም ሲስቅ ቆንጅዬና መልከ መልካም ጥርስ አለው። ደህና ነክ? ደህና ነክ? ደህና ነኝ እያለ ይስቃል። ግራ አጋባት ሳቁ ከወትሮ ተለየባትና አብራው ለመሆን ተገደደች። ታዲያ በዛን ቅጽበት ምንም የሚያውቀው ነገር አልነበረምና አንቺ ማነሽ? አንቺ ማነሽ? ጨረቃዋ ጋር መሳቅ ጀመረ። አንዳንድ ጊዜ እብድ ሆኖ በኢትዮጵያ ውስጥ መኖር እንዴት ያስደስታል! ጤነኛ ስትሆንማ ኑሮውም አያስኖርክም። ምነው እሱም ባረገኝ፣ ምን ነበር ጭንቅላቴ እንደሱ፣ እኔም እንደዚህ ጨረቃዋ ጋር በሳጥኩኝ ብስቄ በጨረስኩኝ እያለች ወጣቷ ግራ ትጋባለች።
ታዲያ ለፍልፎ ለፍልፎ ከጨረሰ በኋላ እዛው ተኛ። ዛህራ በጣም ተገርማ ስለነበረ የማታውቀው ስሜት ስለተሰማት የለበሰችውን ጃኬት አልብሰው ወደ ቤቷ ተመለሰች። ወይዘሮ አጣሉ ደግሞ በረንዳ ላይ ቁጭ ብለው እንደ ወደ ክዳነው አይ እያሉ ፈጣሪያቸውን እየለመኑ ይጠብቋት ጀመር። ታዲያ የዛን ጊዜ ልጅ ነች አልቆጣትም ያሉት ጎረቤቷ ባደራ የተሰጡትን ያክል እንደምንም ብለው ብርዳቸውንና የተንቀጨቀጨ ጉልበታቸውን ይዘው ወደ ጓዳቸው ገቡ። በይ ግቢና ተኚ፣ ጧት እናወራለን ብለዋቸው እሳቸውም ተኙ። ታዲያ ጧት ስትነሳ በሚገርም ሁኔታ ዛህራ ከቤት አልነበረችም። እንደማንም እንደምንም ብለው ተነስተው ፍርፍር ቁርስ ሰርተው በር ሲያንኳኩ አልነበሩም። እንደ ወትሮው ክላሱ አልተነጣጠፈም። ሁሉም ቦታ ምንቅርቅር ያለ ነው። እቺ ልጅ መሆናብኝ ነው ብለው ግራ የተጋቡት ወይዘሮ አጣሉ የኔ ልጅ እንደመሆነሽ ነው ምንድነው ያስከፋሽ ብለው ለመጠየቅ ጊዜ አላገኙም። ዛህራ በጧት ተነስታ እተለመደው ቦታ ስትሄድ አላገኘችውም። ባለመገኘቷ ተናዳ እየተበሳጨች ተመልሳ መጣች። ታዲያ ወይዘሮ አጣሉ አረ እንደምሆነሽ ነው ወይ ካልሆነ ጠበል ልውሰድሽን? አረ ማዘር ደህና ነኝ። ምን ማለታቸው ነው ጠበል ደግሞ? ግራ የተጋባት አንደበቷ አሁንም አርፋ በሯን ዘግታ ተቀመጠች። ነገር ግን ሂለናዋ ውስጥ ያለው እየተመላለሰ የአዳም ዘር የዋህ ነው፣ ፀሐዩን በእጁ እንባውን በፊቱ ያብሳል የሚለው ወጣት ነው። ታዲያ እንዴት ተለመደው በሆነ ባልሆነው በስበብ አስባቡ መውጣት ጀምራለች። ዛራ የምትኖረው ከታላቅ ወንድሟ ጋር ቢሆንም ታላቅ ወንድሟ ብረታ ብረት ቀጥቃጭና የሰዎቹን ቢላዋ ጩኸት የበጎቹን ጩኸት ቶሎ ቶሎ እሩሃችሁን ልቁረጥላችሁ በሚያስብል መልኩ ቢላዋ መሳሉን አላስቆምም። እንደውም አንዳንድ ጊዜማ እሱ ለሞት የተፈጠረ ያክል የፈረደባት በአዲስ አበባ ድማም በጧት ተነስታ ተሞት አስጥሉኝ እንዳልታረድ የምትል ነው የምትመስለው። የሰው ጩኸት፣ ከዛ ደግሞ የቢላዋ ጩኸት የከተማውን ውበት ድምቅ አድርጎታል። በጧት ተነስታ እግሯ እንዳመራት ወደ እብዱ ዘንድ ሄደ። ነገር ግን ያ እብድ የለም። ዛህራ ግራ ተጋብታ በሯን ዘግታ በተቀመጠችበት ሰዓት ከዕለታት አንድ ቀን ወደ ቤተ ክርስቲያን ለምን አትሄጂም እያሉ ሲነዘንዟት ትያጣሉ። እኔ እኮ ሙስሊም ነኝ፣ እዛ መሄድ አይጠበቅብኝም፣ መሄድም ካለብኝ መስጂድ ነው እኮ። ታዲያ ቢሆንስ ምን ችግር አለው? ለምን ወደ ፈጣሪ ደጅ አትሄጂም? በርሽን ዘግተሽ ለምንድን ነው ቤት የምትቀመጪው? ሲሉ ጥያቄ ያቀረቡላት። ታዲያ የእሳቸውን ምክር ሰምታ እሺ ብላ ጥቁር ለብሳ ወደ መስጂድ ሄደች። ታዲያ አሁንም እንደተለመደ ከመስጂድ በር ቁጭ ብሎ የአዳም ዘር የዋህ ነው ማለቱን እየቀጠለበት ያንን ወጣት አገኘችው። ታዲያ እንዳገኘችው ሰላም ነህ እንደነህ ብላ ልትስመው ተጠጋች። እኔ የእግዜር ሰው ነኝ እንዳትነኪኝ የሚል የቁጣ አንደበቱን አሳያት። ታዲያ የማትፈልገው ስሜት እየገፋ ስለነበረ ዛሬ የትም አልሄድም ከአንተ ጋር ነው የምውለው ስትለው እሱ እየሳቀ ከኔ ጋር ምን ትሰሪያለሽ? በይ እኔ የእግዜር ልጅ ነኝ፣ በርኩበት ማደር ልማዴ ነው። አንቺ ግን ሔዋን ነሽ፣ ሔዋንን የሚያጠቃት ብዙ ነው፣ መሄድ አለብሽ እያለ ግራ በሚያጋባ መልስ ጭንቅላቷን ያጨናንቀው ጀመር። እሷን ብታዳምጠውም ከሱ ጋር የመቆየት ፍላጎት እንኳን ቢኖራት እቤት ያሉት ደግሞ ወንድሟና ወይዘሮ አጣሉ እንደሚያለቅሱ ስታስብ መመለሷን አሰበች። ጀንበሯ ልግባ አልግባ እያለች የከተማው መብራት ደግሞ ከጀንበሯ ጋራ ውበቱን አጥለቅልቆታል። ወደ ቤቷ ስትመለስ በቅጽበት ኤልያስ የሚባል ወጣት ትተዋወቃለች። ኤልያስ ለቤተሰቦቹ የመጀመሪያ ልጅ ነው። ፈጣን፣ ቅልብልብ፣ ቆንጆ፣ የዋህ ገራገር ነው። ክፋት የለበትም። ነገር ግን ስለ ኤልያስ ስለምኑ ላውራላችሁ? ኤልያስ ማለት የጎረቤቶቹ ልጆች ሙሉ በሙሉ እኔ ነኝ አምባሳደር፣ እኔ ነኝ ጀግና፣ እኔ ነኝ ፈላጭ ቆራጭ እያለ የሚያስጨንቅ ወጣት ነው። ታዲያ በዚህ ቅጽበት የአዲስ አበባ ወጣቶችን ሙሉ በሙሉ ባይቆጣጠርም ግማሾቹን የሚስብና ቆንጅዬ ገራገር መልክ ስላለው ሁሉም ወጣቶች ለእኔ በሆነ ብለው የሚመኙት አይነት ወንድ ነው። ታዲያ ሳይታሰብ እሱ ወደ ቤቱ እሷም ወደ ቤቷ ስትሄድ ከዛህራ ጋራ ተጋጩ። በዛን ሰዓት እያየሽ አትሄጂም እንዴ ደንባራ ምን ትመስላለች? ምን አልከኝ? ኦ ጆሮሽ አይሰማም ደንቆሮ ምን ለማለት ፈልጎ ነው ብላ ታታስተጋባው መንገዷን ቀጠለች። ኤላስ ግን የንቀት መሰለውና ቆሚ እንዳትራመጅ ይሄ የኔ ግዛት ነው ማለቱን አላቆመም። እንዳውም ዛህራ እድለኛ ሁና ነው እንጂ በኤላስ ግዛት ላይ የሄደ ሰው ተንበርክኮ ከ1 እስከ 2 ሰዓት አዘንታ ካለው፣ አለበለዚያማ 24 ሰዓት ከፀሐዋ ጋር ተገትሮ ነው የሚውለው። ቆሚ እያናገርኩሽ ነው ሲላት እሷ ከሱ ጋር ስላልነበረች መንገዷን ቀጠለች። ታዲያ ኤልያስ በጣም ተናደደና አንቺን አይደል የማናገረው? ምን ያክል ብትንቂ ነው? እኔ ማን እንደሆንኩ አውቀሻል? ማንስ ብትሆን ምን አገባኝ አለችው። ወስዶ በጥፊ ሲያቃጥላት ምንም ያክል የተመታች እንዳልመሰላት ምንም ፊቷ ድንድን እንዳለ ነበረ። ነገር ግን እሱ ግን በጥፊ የመታት እጆቹ እየተንቀጠቀጡ ባለበት ደርቆ ቀረ። እሷን በጥፊ መቷትኝ መንገዷን ቀጠለች። ታዲያ እቤት መታ አለወትሮዋ መሽሞንሞን አትወድም ነበርና ነገር ግን እራሷን ጸጉሯን እንደምንም ቀጥ አድርጋ ከፊቷ ወደ ላይ ሰብሰብ ስታደርገው በጥፊ ያቃጠላት ቅርጽ ይዟል። የእሷ ፊት እንደዚህ ተንገብግቦ የተነሳ የእሱ እጅ ምን ያክል እንደማመው አስተዋለችው። እቤት ከደረሰች በኋላ ልጁ ግን ባለበት ደርቆ ቀረ። ከኋላ የነበሩት ጓደኞቹ በሳቅ ወደኋላ faint ወደቁ። ኤላስ ማንም ትሁን ማንም ተረግጠው የሄደች ሴት የለችም። ኤላስ መቷት ተንበርክካ ይቅርታ ያልጠየቀች ሴት የለችም። ለመጀመሪያ ጊዜ ይህ ክስተት ስለተፈጠረ በጣም ግራ ገብቶታል። ግራ ከመገባትም የተነሳ ጓደኞቹ ፊት አቸነፈችው፣ አላለቀሰችለትም፣ አልተንበረከከችለትም እያሉ ሙድ የሚይዙበትን ጓደኞቹን አስታወሰ። በተለይማ ከአንዱ ጓደኛው ጋር አብሮ አደጉ ጋራ በፍጹም አይከባበሩም። የኔ ነች የኔ ነው የሚባባሉት። ፍፄ የልጅነት ጓደኛው ነው። ፍፄና ኤልያስ ከልጅነታቸው ጀምረው በአባትና በእናት የተወለዱ ወንድማማቾች መስል በጣም ይዋደዱ ነበረ። ማንኛውንም ወንጀል ሲሰሩ የዱርዬ ነገር እንኳን ሲሰሩ አብረው ነበር። ታዲያ ፍፄ አንዳንድ ጊዜ በኤልያስ አለባበስና ማንኛውንም ሴት የማንበርከክ ስልቱን ሲያይ ይናደዳል። ለምን እኔ ይህን ነገር ማድረግ አልችልም እያለ አንዳንድ ጊዜ ራሱን ይወቅሳል። ታዲያ ትክክለኛዋና ቆንጅየዋ ገራገር የዋህ ሴት ዛሃሪ ሳታጣላቸው አትቀርም። በዛው ቦታ ላይ ትመጣለች ብለው ፍፄም ቆንጆ አለባበስ ለብሶ ኤልያስም ተተለየው ተወትሮ ለየት ያለ ልብስ ለብሶ ይቅርታ ሊጠይቃት አበባ ይዞ ሲጠብቃት ዋለ። እሷ ግን የበላች ባጩ ካለ እንኳንስ ልትመለስ በዛ መስመር ሁለተኛም አልሄደች። 2፣ 3፣ 4፣ 5 የተለያዩ ቀኖች ጠበቋት፣ ነገር ግን አልተገናኙም። ታዲያ በዚህ ቅጽበት እሷ ልቧ ያለው ከብዱ ጋራ ነው። ነገር ግን ከብዱ ፍቅር ይዞሽ ነው ወይስ ምንድን ነው ችግርሽ ምንድን ነው እያለ ግራ የተጋባው ታላቅ ወንድሟ ይጠይቃት ጀመር። እሷ ግን የወንድሟን ጥያቄ ባለመመለሷ ወንድሟ በጣም ክፉኛ ከጊዜ ጊዜ ተሰውነት ተራ ስትወጣ የሚያደርገው ግራ ገባው። እያስጣሉም ደግሞ ስለሚወዷት የኔ ልጅ ምንድነው የተፈጠረው? እባክሽን ንገሪኝ፣ እኔ እኮ እናትሽ ነኝ፣ ምንም ነገር አትሁኝብኝ እያሉ ያስጨንቋት ጀመር። እሷ ግን እንኳን ለእነሱ ልትናገር ከራሷ ጋርም አልነበረች። ታዲያ ከ4ና ከ5 ቀን በኋላ እንደ ወትሮዋ ፀጉሯን ሸብ አድርጋ የተለመደውን ጎርጎሮዋን ለብሳ መንገዱን አስፋልቱን ይዛ እግሯ እንዳመራ ከደች። ታዲያ የዛን ቀን ውበቷ በሩቅ ይታይ ነበረ። ዛህራ አረብ ሀገር መወለዷን የሚያጎላው አንድ ነገር አይነ ውሃዋና የእሷ ውበት ጎልቶ ይታያል። ቁንጅናን ሁሉም ቦታ ይገኛል። የእሷ ለየት የሚያደርገው ካረማመዷና ካነጋገሯ የአረቦችን ዘር የሚመስል ነገር ስላላት ሀበሻ መሆኗ ብዙም አያስታውቅ። አንዳንድ ጊዜ ነጭ ናት ወይንም የአረብ ሀገር ዜጋ ናት ብለው የሚያልፏት ብዙ ሰዎች አሉ። እሷ ግን ምርጥና የዋህ ገራገር ቆንጅዬ ምርጥ ኢትዮጵያዊ ነች። ታዲያ መንገዷን ይዛ እየተጓዘች በነበረበት ሰዓት የአዳም ዘር የዋህ ነው፣ ፀሐዋ ከላይ እምባዩ ከፊቱ ያታልለዋል የሚለውን ወጣት አገኘችው። ያኔ ደስ ብላው ደስ ብሏትኝ ሩጣ ጥምጥም አለችበት። ነገር ግን የተለየ ሰው መሆኑን እንኳን ታታስተውል እሱ መሰላትኝና ተጠመጠመችበት። ከዚያም በኋላ ቀጥ ብላ ስታዩ ያቀፈችው ሰው ኤልያስ ነበረ። ኤልያስ ታድዬ መጣሽልኝ ብሎ እቅፍ አደረጋት። ይቅርታ እብዱ መስለከኝ ነው ብላ በተቆራረጠ ድምፅ መለሰችለት። ተቅጽበት ኤልያስ ወደ ነብር ተቀየረ። ምን ነው እብድ የሚመስለው አንቺ ደንቆሮ፣ እኔ ኤልያስ ነኝ እብዱ እያለ ጩኸቱን ማንቧረቅ ጀመረ። ነገር ግን እንደባለፈው ሊመታት አልፈለገም። ልቡን ስለሰረቀችው እንደውም ሲያያት ይንሰፈሰፍላት ጀመርና ልቡን ሳይሆን ውስጡን አዳምጦ እቅፍ አደረጋት። እንደውም ምናለ እብድ በሆንኩኝ ብሎ ተመኘ። ታዲያ በዚህ ቅጽበት ዛራ ይቅርታ ተውጋ ተመሳስለብኝ ነው አንድ እብድ ነበረ ብላ ከላዩ ላይ ተነሳች። ታዲያ ከላዩ ላይ ስትነሳ ፈዞ እንደቀረ ኤልያስ ደርቆ ቀረ። ታዲያ ፍፄ ከኋላ መጣ። ምን ነው ደርቀህ የቀረኸው? እየጠራው ለምን አሰማኝም አለው። ያቺ ባለፈው ያየናት ልጅ መታ አቅፋኝ ጠረኗ ሁሉ ከኔ ለጋ ቀረ። ፍፄ በዚህ ሰዓት ሳቁ በጣም አፈነውና ወደኋላ ወደቀ። የፍፄ መውደቅ ምንም ያልታየው መውደቁ ያልታየው ከኋላ ከሩቅ ጥሩ ሰዎችና በጣም ሩቅ የሆኑ ሰዎች ሩጠው መጥተው አነሱት። ፍፄ በጣም እየሳቀ ስለነበረ ወደኋላ ሲወድቅ ኮብልስቶን ስለመታው ጭንቅላቱ ወደ ውስጥ ደም ፈሰሰ። ነገር ግን ኤልያስ አላስተዋለውም። ኤልያስ ፍፄን እንደገፈተረው ያስታወሰው ቆይቶ ነበረ። ልቡ ከልጅቷ ጋር ሂዷል። ፍፄ ሌሎች ሰዎች መጥተው ደርሰውለት ሕክምና ወሰዱት። ሕክምና በማግኘቱም ወደ ራሱ ተመለሰ። ነገር ግን ከዛ ጊዜ ወዲህ ኤልያስ ከራሱ ጋር መሆን አልቻለም። ኤልያስን የሚወዱ ሴቶች በወዳም በወዲህም ዛህራን ለማጥፋት ይሯሯጣሉ። ኤልያስ ለሱ የተፈጠረችው ዛህራ ናት ብሎ ያስባል። በተለያየ ጊዜ የተለያየ ነገር እየለበሰ መውጣት ጀመረ። ነገር ግን በዛ መስመር ተመልሳ አልመጣችም። ዛህራ ከቤት የምትወጣው ወንድሟ ሲፈቅድላትና ወይዘሮ አጻሉ የሆነ ነገር ግዥ ካላላት በስተቀር መውጣት አትፈልግም። ምክንያቱም ያንን እብድ ማግኘት ትፈልጋለች። ብዙ ጥያቄ ጭንቅላቷ ውስጥ ተሰርዞባታል። ሰው ግን ያንን ልጅ ስላላገኘች ውስጧ ሁሉ ስሜቷ ሁሉ በጣም ተቆራርጧል። መንገድም ስትሄድ እሱ ብቻ ነው የሚታያት። እንደተለመደው አንድ ቀን ጁማ ቀን ከወንድሟ ጋር መስጂድ ሄደው በወንዶቹ መግቢያ ወንድሟ ሲገባ በዚህኛው በር እሷ መውጣት ጀመረች። ነገር ግን ኤልያስ ከወትሮ ለየት ባለ የአረቦቹን ቶብ ለብሶ ነጭ ቶብ ለብሶ ወደ መስጂድ ሲሄድ አየችው። ይሄ ወጣት ቆንጆ ነገር ሳይሆን አይቀርም አለችና ተከተለችው። ዘወር ብሎ ሲያያት እሷ መሆኗን ሲያይ በጣም ደነገጠ። እሷም ከቅጽበት ይሄማ ባለፈው የመታኝ ነው ብላ ደነገጠች። እንዳቀፋት እንኳን አላስተዋለችም። ይቅርታ ባለፈው እኮ ይቅርታ ልጠይቅሽ ልቤ ላይ አቅፌሽ፣ አንቺ ግን አላስታወሽም፣ ግን ደህና ነሽ ወይ ሲል ጠየቃት። ምን አገባህ ባለፈው ፊቴ መተከኛል፣ ደግሞ ዛሬ ምን ልመታኝ ነው ስትል መለሰችለት። እባክሽን የኔ ቆንጆ ይቅርታ አድርግልኝ፣ እኔ እኮ ልመታሽ ፈልጌ አይደለም፣ በቃ ይቅርታ አላት። ነገር ግን ፈራ ተባ እያለች እሷም ሳትወደው አልቀረች መንገዷን ቀየሰች። ከኋላ ፍፄ መጣና አንቺ ነሽ እንዴ? እንዴት ነሽ? በአንቺ ስበብ እኮ ነው ሆስፒታል የገባሁ ብሎ ተናገራት። ታዲያ ኤልያስ ለሌሎቹ ሴቶች ምላሱ በጣም ረጅም የነበረውን ዛሃሪ ላይ ግን ምላሱ ሊሰራለት አልቻለም። ፍፄ በጣም ፈጣን ስለነበረ ዛህራን ለማሳመን ሰከንድ አልፈጀበትም። መጀመሪያ የወደዳት ኤልያስ ቢሆንም ነገር ግን እሷ ወደ ፍፄ ሄደች። ፍፄ መልካምና ቁም ነገረኛ ሲሆን ኤልያስ በቤተሰቦቹ ንብረት ጭምልቅልቅ ያለ አዲግ አስተዳደግ ስላለው ማንነቱ ወደ እሷ እንዲስበው አላደረገውም። ኤልያስ የተለያዩ ቆንጆች የአዲስ አበባ እኔ ነኝ ያሉ እንስቶች ቢመጡለት እንኳን እንደ ዛህራ ጎልቶ የታየው ውበት የለም። ፍፄ ደግሞ ታዲያ ፍፄ ደግሞ ከዛህራ ጋር ተግባብቶ በጣም ደስ ብሎታል። በዚህ መካከል የሁለታቸው ጓደኝነት በጣም ኢንፌክሽን እየፈጠረና እየተበላሸ መጣ። ዛህራ ኤልያስን በጣም ትጠላዋለች። ኤልያስ ደግሞ ዛህራን በጣም ይወዳታል። ታዲያ አንድ ቀን እኔ አንቺን ማግኘት እፈልጋለሁ ብሎ ጠየቃት። ለምን እኔ ደግሞ አንተን ማግኘት አልፈልግም አለችው። ኤልያስ እባክሽን ይጸጽትሻል፣ አንዴ ላገኝሽ የሚል ድምፅ በተቆራረጠ ትንፋሽ አሰሟት። እሷም አሻፈረኝ አልፈልግም ብላ እምቢ አለችው። ፍፄና ኤልያስ ሆዳቸው ውስጥ ሸካራ ስለፈጠረ በፍጹም መነጋገር አልቻሉም። እነዚህ ጓደኛሞች አብሮ አደግ ከመሆናቸው በተጨማሪ የልብ ጓደኛሞች ብቻ አይደሉም። እንደ ወንድማማቾች እኔ ትብስ አንተ ትብስ ተባብለው ምርጥና የአዲስ አበባን ድባብ ያሳደጓትኝ። ከሰተን ደግሞ በእነሱ ግዛት ውስጥ ሌላ ወጣት መጥቶ ማንም ያላደፈረሰው ጓደኝነታቸውን የአረብ ሀገሯ ተወላጅ ወይዘሮ ዛሀሪት ግን የእነሱን ጓደኝነት አደፍርሳቸዋለች። ዛሀሪ አይደለም ለወጣት ለሽማግሌ ለሱፐርቻርጅ ምናምን ታደበዝዛለች። ቆንጆና ደስ የሚል ቁመና አላት። በሩቅ ስትታይ ሽንጧ እኔ ብቻ ልራመድ የሚል ውበት አላት። ታዲያ በዚህ ቅጽበት ኤልያስ እየተቃጠለ ራሱ ጋር መኖር አልቻለም። ፍፄ ደግሞ እሷን በማግኘቱ በጣም ደስተኛ ነው። ታዲያ አንድ ቀን ለራት ቀሚስ የሚሆን ስጦታ ኤልያስ በሰው አስመስሎ ሲልክላት፣ ከዛም በኋላ እሷ ደግሞ ፍፄ ነው ከፍፄ ውጭ ማንም አይሆን ብላ ያንን የራት ቀሚስ ለብሳ ፍፄ ጋር ደወለችለት። ፍፄ በጣም ተናዶ ለምንድን ነው ይህንን የለበሽው ብሎ ጥያቄ አቀረበላት። ራስህ አይደለም ወይ ይህንን ለብሰሽ ሆቴል እንድንገናኝ ደውይልኝ ያልሽኝ ብላ መለሰችለት። በጣም እየተናደደ እኔ ደግሞ መቼ ነው እንደዚህ ያልኩሽ ብሎ ጥያቄ ጠየቃት። ለምንድነው በሆነ ባልሆነ የምትጨቃጨቀኝ? አንተው አይደለህም እንዴ ላክልኝ? ከአንተ ውጭ ቁጥሬን ማን ያውቀዋል? ብላ መለሰችለት። የተሳሳተ ስልክ መሆኑን ለማረጋገጥ ብላ የሰጣትን ስልክ ስትሞክርለት እሱ ላይ ነው የሚጠራው። ሙድ እየያዝክብኝ ነው እንዴ ብላ በጣም ተበሳጨችበት። ፍፄም ትንፋሹን ሰብሰብ አድርጎ አይደለም እኮ የኔ ቆንጆ፣ እኔ እኮ በጣም እንደምወድሽ ስለምታውቂ ሌላ ሰው መጥቶ፣ ኧረ አይደለም እንደሱ አይደለም፣ ድምፁን ወፈር አድርጎ እኔ እኮ ሌላ ሰው እንዳሳስትሽ ብዬ አስቤ ነው። ታዲያ የዚህ ጊዜና የተጠራጠረው ፍፄ ኤልያስን ነበረ። እንደፈለገውም ወደ ኤልያስ ስልክ ደወለለት። ኤልያስ በጣም ደስ አለው። በመካከላቸው ክፍተት ይፈጠራል ብሎ ያሰበው ኤልያስ የደስታ ተሰምቶት ሰራሁለት እያለ ምን ፈልገህ ነው ጓድ? አንተ ነህ እንዴ ቀሚስ ገዝተህ የላክለት? ምን? ኧረ እኔ አይደለሁም። አትዋሸኝ፣ እኔ በደንብ ነው የማውቅህ። ታልክ? አዎ እኔ ነኝ። እንዴት ለእኔ ያልኳትን ሴት ትነካለህ ብሎ ፍፄ ወደ ኤልያስ ጥያቄ ያቀረበለት። በመጀመሪያ መወዳት እኮ እኔ ነኝ፣ እኔ ነኝ ያየኋት፣ እኔ ነኝ የመታኋት። አንተ ምን ቤት ነህና ትወስዳታለህ ብሎ ጥያቄ ያቀረበለት። በዚህን ቅጽበት በሁለታቸው መካከል የተከፈተው ክፍተት ለዛህራ ሰላም አልሰጣትም። ዛህራን የተለያየ ስልክ እየደወለ ዛጅ አደረጋት። በዚህ ቅጽበት ወንድሟ ስልክ ቁጥር መቀየር አለብሽ ብሎ ስልክ ቁጥር ቀየረላት። ነገር ግን የኤልያስን ፍቅር መቀየር አልቻለችምና ከእሱ ጋር መገናኘት ፈለገች። ኤልያስ ቢያበሳጫትም በተደጋጋሚ በህልሟም በእውና እየመጣ ግን የሚታያት እሱ ነው። ፍፄ ደግሞ እዚህ ጋር በጣም እንደሚያፈቅራት ታስባለች። እሷ ግን ኤልያስን አፈቅራለሁ ብላ አላሰበችው ነበረ። ነገር ግን የመጀመሪያ ጊዜ የመታ ፊቷን እያስታወሰች እንዲህ ማበደ ነው እንዴ እንደ ጥፊ ፍቅር ይሆናል እያለች እራሷን ማስታወስ ጀመረች። ታዲያ በዚህ ቅጽበት ፍፄና ኤልያስ እንዴት ተጣሉ ስታስብ ደግሞ በፊቷ ሙሉ እንባ ይወርዳል። ነገር ግን ሆኖም እሷ ኤልያስን ማሰቧን አልቆመችም። ኤልያስ ከማንነቱ ተራውቶ ለቤተሰቦቹ ግራ አጋብቶ አልበላም አልጠጣም ካለ ወራቶችን አሳልፏል። ኤልያስ ለቤተሰቦቹ አንደኛ ልጅ እንደመሆኑ መጠን አለ የተባለ የባለ ሀብት ልጅ ነው። ፍፄ ደግሞ አለ የተባለ የድሃ ልጅ ነው። ነገር ግን እሷ ደግሞ መምረጥ አልቻለችም። ዛህራ ቆንጅዬና ውበቷ እየጎላ ሲሄድ ሁሉም ሰው ለእኔ ባረጋት እችን ቆንጅዬ ባገኘዋት የሚል ሰው በዝቷል። ታለታት አንድ ቀን ዛህራ ከወንድሟ ጋር walk ወጣች። ኤልያስ ከሰውነት ተራ ወጥቶ walk እያደረገ ነበር። ያየችውን ማመን አልቻለችም፣ ደርቃ ቀረች። ሰላም ካለችው በኋላ ደግሞ ምን ቀረሽ? ለምን መጣሽ? አለቻት እናቱ። ልጅን ከነበረበት ህይወት አውጥተሽ እንደዛ አድርገሽዋል። ደግሞ አሁን ምን ቀርቶሽ እሱ ጋር ትመጫለሽ? እባክሽን ሂጂልኝ። ዛራም እባክሽን ማዘርዬ ተረጀኝ፣ እኔ እኮ አይደለሁም እንዳደረግኩት ጓደኛማቾች ስለሆኑብኝ ነው። ታዲያ በዚህ ቅጽበት ኤልያስ ሰመመን ያክል እየሰማት የነበረ ኤልያስ ደስታ ተሰማውና እናቱን እማዬ ታያትኝ ከኔ ጋር ትቆይ እኔ እንድልልሽ ከፈለግሽ ብሎ ጥያቄ ያቀረበላት። የእናት አንጀት አላስችላት ብሎ ዛራን ከኤልያስ ጋር ጥላው ሄደች። ታዲያ ዛራና ኤልያስ ማውራት ጀመሩ። ዛራና ኤልያስ ፍቅራቸውን በግልጽ በፍላጭ መገላለጽ ጀመሩ። ዛህራም ያላትን ነገር በሙሉ ገለጠችለት። ታዲያ ኤልያስም በጣም ደስ አለው። እወዳታለሁ፣ አፈቅራታለሁ ብሎ ያሰበው ወጣት ለማን ልናገር ያለው ሁሉ ግልብጥ አድርጋ ነገረችው። ፍቅሯን በቀላሉ የምገልጽለት ያልመሰለው ወጣት ደስታው ከወትሮ በተለየ ነው። የአዲስ አበባ ድማም በጣም ደምቃ ታይታለች። ታዲያ የዚህ ዜና ከየት መጣ ያልተባለው ፍፄ ከኋላ ይመጣል። ታዲያ በድንጋይ አናቱን በለው በለው የሚል ሸይጣን ይወሰውሰዋል። ከወትሮው በተለየ ዛህራ ጎልታ አምራለች። በተለይማ ጸጉሯን ከለቀቀችው እንኳንስ ወጣቱን ቤተ መንግስት ያሉትን ሰዎች በሙሉ ታስባንናለች። ታዲያ በዚህን ቅጽበት ወንድሟም የእሷን ደስታ ስላየ ፈንጠር ብሎ ቁጭ ብሏል። ታዲያ ውስጣቸው ያለውን ነገር አንዳንድ ነገር አውርተው ስልክ ቁጥር ተለያይተው ይሄዳሉ። አዳሩን በሙሉ ስልክ በመደወል በማውራት ያድራሉ። አንዳንድ ጊዜ ቀን ቀንም ያወሩ ጀመር። በዚህ ጊዜና በቅናትና በሐሴት የተሞላው ጓደኛው እሱን ለማጥፋት ይሯሯጣል። አንዳንድ ጊዜ በመካከላቸው የነበሩት ጓደኞቻቸው ኤልያስ ራስህን ጠብቅ፣ ፍፄ ባንተ በጣም ተናዶብካል፣ ምንም አያመጣም፣ እኔ እሷ ብቻ እሺ ትበለኝ እንጂ ማለቱን ቀጠለ። በዚሁ አጋጣሚ ዛራ ፍፄን ያልፈለገችበት የድሃ ልጅ ነው፣ እኔ ምን ሰርቶ ሊያሳድረኝ ነው በሚል መልኩ ነው። ኤልያስ ደግሞ የባለ ሀብት ልጅና አለ ከተባሉ በንብረቶች አንደኛ የሆነ አባት አለው። ታዲያ የዛራ ቤተሰቦች የኤልያስን ገንዘብ ካዩ በኋላ እሱ ነው የሚሆንሽ ማለታቸውን አላቆሙም። ወንድሟም በጣም ወዶታለኝ። ፍፄ ደግሞ በድሃ ማንነቱ በንጹህ ልቡ አፍቅሯታለኝ። ነገር ግን ዛሬ ወደ ኤልያስ አልሳለች። ፍፄ በቅናት እየተንገበገበ እሷን ለራሱ ለማድረግ የመንግስት company ውስጥ ገብቶ ሹፌር ሆነ። ነገር ግን እሱ እንደሚፈልገው ገንዘብ ጠብ አላለለትም። ከዛም ወጥቶ አንድ ባለ ንብረት ያላት ሴትዮ ሴተኛ አዳሪ እንደመሆኗ መጠን ክፍያዋ ጥሩ ስለሆነ ለእሱ አገልጋይ ሆነ። ሴትየዋ ሌሊት ሌሊት በይ እንዳላት መኪና አሽከርክር ትለዋለች። ፍፄ የሌሊት እንቅልፍ አለበትና መኪና ማሽከርከሩን አልፈለገውም። ይሄ ወጣት እኔ ነኝ የማገባሽ የሚል ህልም ስላለው እንደምንም ብሎ ብር የመሰብሰብ ፍላጎት ነበረው። ዛህራ ከኤልያስ ጋር ፍቅሯን እያጧጧፈች ነው። ነገር ግን ፍፄ በፈለገው አይነት ገንዘብ ሊያገኝ አልቻለም። ታዲያ ፍፄ የተሻለ ነገር ምን አለ ሲል በጣም ተናደደና ውስጡን አሳምኖ ተነሳ። ለበቀል የገፋፋው ከሀብታሞች ጋር ሆኖ ህገወጥ ስራ እንዲሰራ ተገደደ። ፍፄ ህገወጥ ስራ በመስራቱ የተሻለ ገንዘብ ከእለት ዕለት እያገኘ ሄደ። በዚህን ቅጽበት ወደ ዛህራ ሲሄድ የተለያዩ ልብሶችን የተለያዩ ስጦታዎችን ይዞ መሄድ ጀመረ። ታዲያ ዛህራ በዚህም ቅጽበት ይህንም ሁሉም እየሰማች አልፈልግም፣ ምንም ነገር እንድታመጣልኝ እያለች መልስ ሰጠው ጀመር። እንደምንም ብሎ ከኤሊስ ጋራ ይቅርታ ጠይቆ ተግባባው።
ኤልያስም አመነውና ጓደኛዬ ነህ ብሎ ወደ ራሱ መለሰው። ነገር ግን ዛህራም ማየቱ በተለየ መልኩ የማይታሰብ ነገር ነው። ዛህራን ሁልጊዜም ውበቷን ሳያደንቅላት አያልፍም። እኔ የምለው የሴቶቹን ሁሉ ቆንጅና አንቺ ነሽ እንደ ወሰድሽው? እኔ የምለው ፀጉርሽ እንዴት አባቱ ያምራል። አልፎ አልፎ ቅንጠጣ፣ አልፎ አልፎ ሙገሳ ማቅረቡን አልተወም። ዛህራም ከወትሮ ወትሮ እያማረባትና ቆንጆ እየሆነች ሄዳለች። ታዲያ ኤልያስና ፍፄ ደግሞ ጓደኝነታቸው አንዳንድ ጊዜ ጎልቶ ይታያል፣ አንዳንድ ጊዜ ይደበዝዛል። ኤልያስ መጠጣት አይወድም። ፍፄ ደግሞ እንጠጣ እያለ ይጎተጉተዋል። አንዳንድ ጊዜ እሷንም ይዘናት እንሂድ እያለ ይጠራታል። ነገር ግን እሷ ደግሞ እዛ ቦታ ላይ መሄድ አትፈልግም። ታዲያ ግራ የተገባው ወጣት አቶ ኤልያስ ለምንድን ነው እሷን እዚህ ቦታ ማምጣት ያስፈለገው? ምን ችግር አለው? ሚስት አይደለች እንዴ? ለምን ዘና አትልም? ልታገቧት አይደል እንዴ? እያለ ያጽናናዋል። ከጊዜ ጊዜ መጠጥ ውስጥ የእንቅልፍ መድኃኒት በመጨመር እሱ ወደ class ወደ room እንዲሄድና ከእሷ ጋር በቂ ጊዜ እንዲያሳልፍ ይህንን እድል መጠቀም ጀመረ። ታዲያ ይህንን ሴራ ያላሰበችውና ያልታየው ኤልያስ ዛህራ ጋራ ክፍተት እንዲመጣ መሆኑ ያልታያት ሴራ ሁልጊዜም ለምንድን ነው አንዳንድ ብርጭቆ እየጠጣህ የምተኛው ብላ ጥያቄ ያቀረበችለት። ታዲያ ኤልያስም እኔ ከተኛው በኋላ ምን ታደርጊያለሽ እያለ በተደጋጋሚ ይጠይቃታል። ራስህ ደውለክ እየጠራክኝ ምን ታደርጊያለሽ ስትል አይደብርህም እንዴ? ምን አደርጋለሁ ከጓደኛ ጋር አብሬ ጨፍራለሁ፣ እጫወታለሁ እያለ በተደጋጋሚ ጊዜ አንድ አይነት መልስ ትሰጠዋለች። ኤልያስ ለምንድን ነው ግን ማታ ማታ ሁልጊዜ የምተኛው እያለ ራሱን ይጠይቅ ጀመር። ታዲያ አንድ ቀን አስተናጋጁን ጠቀም ያለ ገንዘብ ሰጥ ካለው ግን ለምንድን ነው ቶሎ ቶሎ የምተኛው? ምን አይነት መጠጥ ቢሆን ነው ሲል ጥያቄ ያቀረበለት። ገንዘብ ከሰጠከኝ እኔ ማታ የሚፈጠረውን ነገር በቪዲዮና በማስረጃ ያሳይካለሁ የሚል መልስ ሰጠው። እሺ ተባብሎ ከወጣቱ ጋር እንደለመደው ፍፄ አገር አማን ነው ብሎ እንትና አገር አማን ነው ብሎ መጠጥ ውስጥ እንደለመደው ብርጭቆ ላይ ያንኑ መጠጥ የእንቅልፍ መድኃኒት ሲጨምር አስተናጋጁ እንደዚህ በቅጽበት ሲያየው ቪዲዮ ቀረጸው። ነገር ግን ያየውን ማመን አልቻለም። ያንን ብርጭቆ ቀይሮ ሌላ ጠጣ። በዛን ሰዓት ፍፄ ከተሻለ ከወትሮ ዘንጦና እንደውም ዛራ ጋር ጥሩ ጊዜ አሳልፋለሁ ብሎ room ወርድ ምናምን በቃ surprise ነገሮችን አዘጋጅቶ ነበረ። ታዲያ በጣም የተናደደው ኤልያስ እንዴት እንደዚህ ያደርጋል እያመንኩት ብሎ ለራሱ ለሱ የሰጠውን ብርጭቆ ወደ ራሱ አዞረለት። የዛን ጊዜና ፍፄ ተኝቶ ኤልያስ ደግሞ ደስተኛ ሆኖ አመሸ። ነገር ግን ዛህራ ልታስተውለው አልቻለችም። ታዲያ ፍፄ ጧት ሲነሳ ከጠረጴዛውና ከራሱ ጋር ብቻውን አገኘ። ምን ተፈጥሮ ነበረ ሞኝ ነው ብሎ ራሱን እያሸ ወደ ኪሱ ገብቶ ስልክ ደወለለት። ታዲያ ስልክ ሲደውልለት አንተ በግላጭ የምታደርገውን እኔም በግላጭ አደረግኩት፣ ለእኔ ያደረግከውን ለራስህ አደረግኩልህ። ከዛ በኋላ ኤልያስና ፍፄ በግልጽ ጠባቸውን እየጎላ መጣ። መካከላቸው የነበረችው ዛህራ ደግሞ ከጊዜ ጊዜ ፍቅሯ እየጠናባትና ውበቷ ግልጽ እየሆነ መጣ። የዛህራ እናት ከጊዜ ጊዜ ከአረብ ሀገር ወደ ሀገሯ ለመግባት ነገ ዛሬ የሚል ቀጠሮ አልነበራትም። ህመሟ በጣም ጎልቶ እየታየ የእግር እንቅጥቃጤና ጉልበቷ ላይ በነበረው እብጠት ወደ ሀገር እንድትገባ ተገዳለች። ታዲያ ዛሬ ደግሞ እዛ የተሻለ ህይወት ይዤ እጠብቅሻለሁ እማዬ ነይ ቶሎ እንደዛ አይነት ባል አግኝቻለሁ አለች። የዛሬም እናት ደስ ብሏትኝ ወደ ሀገር ገባች። የኤልያስ ቤተሰቦች በደስታ እብድ ስክር ብለዋልኝ። ልጃችን ከነበረበት በሽታ ወጥቶ እዚህ ደረጃ መስሎ ስለታያቸው በጣም ደስ ብሏቸዋል። የዛህራ ቤተሰቦችም ታላቅ ወንድሟን ጭምር ደስተኛ ናቸው። ታላቅ ወንድሟም ከዚህ ከብረት ቀጥቃጭ ልወጣ ነው የሚል ደስታ ስላለው ጧት ጧት በተለይ ጧት ጧት የእሱን ቢላዋ ስትሰማ የምታለቅሰው በግ በጆሮው እየመጣይ እንቅልፉን ትነሳዋለች። አንዳንድ ጊዜማ በትልቁ አድርጎ ቢላዋን ሲያስል እያለች የምጮኸዋ በግ ከሞት አትርፉኝ፣ አልታረድም፣ አሁን አይደለም ጊዜ የምትል ነው የምትመስለው። ታዲያ እናቷም በጣም ደስ ብሏታል። ዛራም በልኳም ቢሆንም ቆንጅና ውብና እየጨመረባት ነው። ኤልያስም በጣም ደስተኛ ነው። ፍፄ ግን በመካከላቸው ሴራ እየሸረበ የነበረው ከተለያዩ ሀገር መሳሪያ ለማስገባት እየተሯሯጠ ነው። ከዚያም በኋላ ፍፄና ኤልያስ ጠባቸው በግልጽ ነው። ታዲያ ፍፄ እሷን ለራሱ ለማድረግ የማይጥረው ጥረት የለም። አንድ ጊዜ የጎረቤታቸው የሐሚድ ሰርግ ጊዜና ሁለታቸውም ጓደኞች ስለነበሩ ከሰርጉ ተገኙ። ነገር ግን ፍፄ ኤልያስና ዛህራ አንድ ላይ ሲደንሱ ለሱ ማየት ሞቱ ነውና እራሱን ማሸነፍ ስላልቻለ ደም ስሩን በቤዛ ቆረጠ። በፌላ ቆርጦት የነበረው ደም ስሩ ቂም ይዞበትኝ ወደ ኢንፌክሽን ተቀየረበት። ሆስፒታል ለ2 ወር ያክል ተኝቶ ከሆስፒታል ተሰፍቶለት እኔ እዚህ መተኛት አልፈልግም፣ እየመጣሁኝ እከታተላለሁ የሚል ድምፅ አሰማ። ዶክተሩም እባክህን ተረጋጋ፣ የቆረጥክበት ቤላ ጥሩ ስላላይደለ ደም ስር ስለሆነ የግዴታ መቆየት አለብህ የሚል ድምፅ ሰጠው። እሱ ግን በፍጹም እማስተካክለው ጉዳይ አለኝ ብሎ ድርቅ አለ። በዚህ መልኩ ታዲያ ዛህራና ኤልያስ ፍቅራቸውን እያጧጧፉ መንደር ለመንደር ጉዞ ሲያደርጉ አይደለም ለአዋቂ ለሕፃን ያስቀናሉ። ፍፄ ከእስር ቤት ሳይሆን ከሆስፒታል ሲወጣ የተሰማው ነፃነት ከእስር ቤት የወጣ ያክል ነበረ። በጣም ደስ ብሎኛል። ከዚህ በኋላ ያለውን እግዜር ያውቃል። ምንም አልሆንም ዶክተር እመነኝ። ብቻ አንተ የሚጣፈውን ወረቀት ጣፍልኝና የሚቀባ መድኃኒት ካለ ስጠኝ። ዶክተሩ ግራ ተጋብቶ ለምን አትቆይም? ከጤና የሚብስብህ ነገር አለ ወይ ብሎ በተደጋጋሚ ጊዜ ጠየቀው። ነገርኩህ እኮ ዶክተር፣ እኔ ደህና ነኝ አልኩህ አይደል? እንደ ስራ ባለቤቴና እንደ ስራ ባለሙያነቴ ባጠናው ሳይኮሎጂ መጠን መውጣት አትችልም ዶክተር። እኔ ነኝ የማውቀው፣ አንተ መውጣት አለብኝ አልኩህ አይደል እንዴ? ሲቆጣ ፍፄ በጣም ያስፈራል። ጅማት ሁሉ ግትርትር ከማለቱ የተነሳ ተነስታችሁ ጠፍጥፉት ጠፍጥፉት የሚያስብል ፊቱ ላይ ያለው ቁጣ በጣም ነው የሚገፋተረው። ዶክተሩም በቅጽበት እሺ ታልክ፣ ለማንኛውም ጥንቃቄ አድርግ፣ ሙቀት ቦታ ላይ አለመገኘት፣ ቅዝቃዜ ቦታ ላይ ብዙ አለመገኘት የቁስልህን እድገት ከፍ ያደርገዋል እና ታዲያ ትክክለኛ ቦታ ላይ ተገኝ። ለእሱ አታስብ ዶክተር፣ ችግር የለውም። እሺ በቃ ከሰዓታት በኋላ ትወጣለህ። አሁን ትንሽ እረፍት አድርግ፣ የተሰፋው የተወሰነ አልኮሉን መጠጥ እስከሚያደርገው። እሺ ዶክተር አደርጋለሁ ብሎ ኤልያስ ገደፍ አለ። ታዲያ ስልኩን ሲጎረጉር ሲጎረጉር ማን የደወለልኝ እያለ በቅጽበት የፍፄን ስልክ ለማየት የተሯሯጠ የነበረው ፍፄ ዛህራ ደውላልኛለች የሚል ነበረ። ዛህራ አው ደውላለታለች። በጊዜው ደውላለት ግን አልተነሳም። Message ኡን ሲያንሸራትተው እንዴት ነህ ደህና ነህ ወይ ጠፋህ ሰላም ነህ ወይ ብለዋለች። አለፈውና አሁንም ዝቅ ሲል ደግሞ ኤልያስ ጓደኛዬ የደረሰብህ ነገር ቢያሳዝነኝም ለክፋትም ጥግ ነው፣ ግን የከፋ ነገር እንዳይደርስብህ ዱዓ አደርግልሃለሁ። አስመሳይ ምን ዱዓ ታደርግልኛለህ ብሎ ተናደደና ስልኩን ወረወረው። የስልኩ screen እንዳለ እርግፍ አለ። ነገር ግን የስልኩ መውደቅ ሳይሆን ያሳሰበው የዛህራን ስልክ ቁጥር መወርወሩ ነው ያሳሰበው። ዛህራ ስልክ ቁጥሯን የያዘው በቀፎ ነው። ሲም ካርድ ላይ save ስላላደረገው በጣም ተናደደ። ወዲያው ተነሳና ስልክ ቁጥሯን ለመፈለግ ተሯሯጠ። ነገር ግን ስልኩ እንክትክት ስላለ አይደለም ስልክ ቁጥር ለማውጣት የስልኩ ዲባብ ጠፍቷል። ታዲያ ዶክተሩ በዚህ ቅጽበት መጣ። ሙነ ነው ተረጋጋ፣ እባክህን ተኛ ብሎ ቢለምነው እምቢ አለ። ታዲያ እንደዛማ ከሆነ አልኮሉን እስከሚጠጣ ድረስ በፋሻ ሊሰርልክ አለው። እሺ ችግር የለውም በፋሻ ሰርልኝ፣ እኔ መሄድ አለብኝ አለው። በፋሻ እሱ እጁ ታስሮ እየተንቀረፈፈ ወደ ጀዋል ቤት ሄደ። ከሚገርመው ነገር ጀዋል ቤት ክዶ ማስበጀት ነበር የፈለገው። ነገር ግን የዛህራን ፎቶ በአልምም ጥምቅ ብሎ ከጀዋሉ ፊት ለፊት ተለጥፏል። ለምንድነው የለጠፋችሁት ብሎ ጩኸቱን ቀወጠው። የዛህራን ፎቶ የለጠፈው የዛህራ ወንድም ነበረ።
ኤልያስ ይሄ ጀዋል ቤት የዛህራ ነው፣ በዛህራ ስም ክፈተውና ሽጠው፣ ይሄኛው ይቅርብህ ብሎ ከቤተሰቦቹ ተማክሮ ለዛህራ ወንድም የተከፈተለት ሱቅ ነው። ፍፄ በዚህ ጉዳይ ሐኪም ቤት ስለነበረ ነገሮቹን ስለማያውቅ ባወቀ ሰዓት faint ነቀለ። ግራ የተጋባው የዛህራ ወንድም መሆንህ ነው እንደዚህ የምታብደው? ስልክ ልታስበርጅ ነው የመጣከው ወይስ ችግር አለብክ ብሎ ጥያቄ አቀረበለት። የልጅቷ ፎቶ ለምን እንደተለጠፈ ጠየቀው። ታዲያ በዚህን ክፍተት የዛህራ ወንድም አንተ ልጅቷን የት ነው የምታውቃት ሲለው ልጅቷን እኔ አውቃታለሁ፣ ለምንድን ነው የተለጠፈው ብሎ ጠየቀው። ፍፄ ስላልተማረ የተጻፈውን ነገር ብዙም የማንበብ አቅሙ አልነበረውም። ታዲያ የዛህራ ወንድም እኔ እኮ ወንድሟ ነኝ፣ ጀዋል ቤት በእሷ ስም ከፍተን ነው አለው። ፍፄም ስሜቱን ሰብስቦ የዛህራን ወንድም ይቅርታ ጠይቆ ስልኩን አሰርቶ ወጣ። ነገር ግን አንድ ክስተት ተፈጠረ። የዛህራ ወንድም የፍፄን ስልክ በሚሰራው ሰዓት ፊት ለፊት የነበረው screen ላይ የዛህራ ፎቶ ነበረ። የት ነው የምታውቃት? ለምንድን ነው የእህቴ ፎቶ እዚህ ምን ያደርጋል ብሎ ጥያቄ ጠየቀው። ከዛህራ ጋር እንደሚተዋወቁና የትምህርት ቤት ጓደኛዬ ናት ብሎ ሊያዋራው ፈልጎ ውጭ ሀገር እንደኖረች ሲያውቅ አይ በቅጽበት እዛ ውጭ ሀገር ነበር እኔ የምኖረው እና ጓደኛዬ ነች ብሎ ጥያቄ ያቀረበለት። የፍፄ እንደዛ ብሎ ሲያቀርብለት የዛህራ ወንድም እውነትህን ነው ወይ ብሎ ጥያቄውን ሞቅ ደመቅ አድርጎ ሰላምታውን አቅርቦ ቡና ጠጥቶ ተለያየ። ፍፄ ባላሰበው ጉዳይ መንገዱ የቀለለለት መስሎት ደስ አለው። ነገር ግን ቡናውን ጠጥቶ አንድ ስኒ ላይ ሲቀረው፣ ሁለት ስኒ ነው የምጠጣው ብሎ አንድ ስኒ ላይ ሲቀረው እንደምልታገባ እንደነበረ እየተደገሰ እንደሆነ ነገረው። የበዚህን ቅጽበት የፍፄ ፊት ቅይር አለ። ታዲያ መንቀሳቀስ የማይችለው እጁን አንቀሳቅሳለሁ ብሎ ደም ረጨበት። ህመሙ በጣም ጎላበት። የዛህራ ወንድምም ተረጋጋ፣ ሙነነው ችግር አለ ወይ ብሎ በተደጋጋሚ ጊዜ ጠየቀው። ነገር ግን ምንም ችግር የለ፣ ይሄ የኔ ጉዳይ ነው፣ አሁን መሄድ አለብኝ ብሎ ተነስቶ ሄደ። ታዲያ ተነስቶ ሂዶ እንደለመደው ቁጣውን ኤልያስ ላይ ሊያበርድ ነበረ። ግን የተገኘው ቅጽበት በጣም ከባድ ነው። ኤልያስ እና ዛህራ በኤልያስ ቤት ውስጥ ፏ ያለ የፍቅር ትዝታ እያሳለፉ ነው። እዛ ድረስ ሲል ማየት አልቻለም። ራሱን አጥወልውሎ ወደቀ። ተወዲያ ማዶ ያዩት ሰዎች ከበራችሁ ስር ሰው ወድቋል ብለው ውታቸውን ሲያደምቁት ሲወጣ ባለበት ተንጋሎ ደሙ እየፈሰሰ ነው። ታቅፈውት ወደ ሐኪም ቤት መልሰው አስገቡት። ሕክምናውን ቢያገኝም ነገር ግን ካለው መጥፎ ሴራ ይልቅ የእጁ ህመምም ሊሻለው አልዳንም። ታዲያ በዚህ ቅጽበት ውስጥ ሆኖ ዶክተሮቹ ራስን አረጋጋ፣ መሆነ ነው ችግር አለ ወይ እያሉ በተደጋጋሚ ጥያቄ ያቀርቡለታል። ምንም ችግር የለም አዴ አይዟችሁ፣ አትጨናነቁ እያለ እሱ ደግሞ ጥያቄውን ያቀርባል። በሞላ በጎደል ዛህራ አልፎ አልፎ ያሳዝነኛል እያለች ትጠይቀዋለች። የዛህራ መምጣት ለሱ ትልቁ ተስፋ ነበረ። ሐኪም ቤት በዚህ መልኩ ለ6 ወር ቆይቶ ከ6 ወር በኋላ መውጣት አለብክ፣ ምንም ችግር የለብክም ብሎ ዶክተሩ አማከረው። ዶክተሩ ባለው መሰረትም ከ6 ወር በኋላ ወጣ። ኤልያስ ግን በውስጡ ቂም ይዞ ስለነበረ በወጣ በሁለተኛው ሳምንት የዛህራና የኤልያስ ሰርግ ነበረ። ፍፄ በውስጡ ቂም ይዟልኝ። ነገር ግን ኤልያስ ደግሞ ፍፄ ማስቀየም አልፈለገም። ነገሩ እንድ ነው። የፍፄ ሰርግ ጊዜ ሚዜ የሚሆነው ኤልያስ፣ የኤልያስ ሰርግ ጊዜ ሚዜ የሚሆነው ፍፄ። ነገር ግን ቀዳሚው ፍፄ ሳይሆን ኤልያስ ነው። ኤልያስ እንደ ማንኛውም ሰው ጓደኛዬ ነው ብሎ እሰርጉ እንደሚገኝ እንደዚህም ደግሞ ሱፍ ለብሶ አንደኛ ሚዜ እንደመሆነ መጠኑ ነገረው። ፍፄ ደስተኛ አይደለም። እንዴት ቢደፍረኝ ነው የምወዳትን ሴት ማግባቱ ሳይቀር ደግሞ ጭራሽ ሰርጉ አይናለኝ ብሎ ይጠራኛል ወይ ብሎ ክፉኛ ተናደደ። ታዲያ በዚሁ መካከል ድግሱ ላይ አሉ የተባሉ ጎረቤቶች እዛራ ቤተሰቦች ጋር ድግሱ ተገኝተው ወይዘሮ ፂ በእሷ ቤት ስለነበረ በእሷ ግቢ ስለነበረ ድግሱ የሚደገሰው ከስንት ዓመት በኋላ ግቢ ደስታ ላይ ነው። ደስታ ላይ ተመስገን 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 እያሉ እግቢያቸው ላይ ቁጭ ብለው ቦርጭማ ላይ ፀሐይ ይሞቃሉ። በከፍተኛ ድምፅ በራቸው ተንኳኳ። ማነው? ዘህራ የኔ ልጅ በር ክፈይ፣ ማነው እያሉ ዘህራ ሳትሰማቸው እግራቸውን እየገተቱ ወደ በራቸው አመሹ። በራቸው ላይ ሲደርስ ማየት ተሳናቸው። ቅጥቅጥ ተደርጎ ኤልያስ እበራቸው ላይ ክፍት ሲያደርጉ እግራቸው ላይ ወደቀ። እጥ እያጣሉ ድምፃቸውን ከፍ አድርገው የሰላህ ድረሱልኝ፣ የሀገር ያላህ ድረሱልኝ እያሉ መጮኻቸውን አልቀጠሉም። በጣም መጮኻቸውን ቀጠሉበትና ድምፃቸውን ከፍ ማድረግ ጀመሩ። ታዲያ በዚህ ቅጽበት በጣም ተጣድፋ ከሽንት ቤት የወጣችው ዛህራ እየሮጠች ስትሄድ የወደቀውን ማየት አልቻለችምና እሷም እዛው ከዘረረች። ጥያጣሉም ጩኸታቸውን በዛው ልክ ጀመሩ። አረ ሳላ፣ አረ ኡኡ፣ አረ ድረሱልኝ በተቆራረጠ ድምፅ ያለ ኃይላቸውን ሰብስበው መጮኻቸውን አላቋረጡም። ሁለታቸውም ሆስፒታል ገቡ። ታዲያ ኤልያስ በጣም ተጎድቶ ስለነበረ የነበረውን ሁሉ ማስታወስ አልቻለም። በዚህ ቅጽበት ግን የነበረውን ሁሉ አለማስታወሱ ጉዳት የፈጠረው ዛህራ ላይ ነበረ። ፍፄ በጣም ደስተኛ ነው። በሰራው ተንኮል ባደረገው ሴራ በጣም ደስተኛ ነው። ታዲያ በዚህ ቅጽበት የታያትኝ የፍፄ ደስታ የታያት ዛህራ ፍፄን ለማጥመድና ለመግደል በጣም ተነሳሳይ። ፍፄ ጋር እኔ እኮ እወድሃለሁ ከድሮውም ኤልያስን አልወደውም እያለች ማወጣጣት ጀመረች። እሱ እንደወጋው፣ እሱ እንደገደለው፣ እሱ መጥፎ ነገር እንዳደረገበት መረጃ አምጪ ብለው ፖሊሶች መለሷት። የእሱ ነፍስ እየጠፋ የእሱ መረጃ ምንድን ነው? ነፍሱን ያተረፈው የወጋው ሰው እኮ በጠራራ ፀሐይ ነው እያለች ብትደክምም ማንም ሊሰማት አልቻለም። ታዲያ በዚህ ቅጽበት ከፖሊሶቹም ጋር ሙግት አልጀመረችም እና በጣም ተናደደች። እራሷን ሰብስባ ምራቋን ዋጠችና የእሷ ቅርብ ጓደኛ ወይንም ደግሞ የትዳር አጋሪ ፍፄን አደረገች። ፍፄ ሁልጊዜ ስለ ራሱ መልካም ነገር ማውራት አይሰለቸውም። አንዳንድ ጊዜማ ስለ ሰው መልካምነት ሰው ሲያወራ ነው ደስ የሚለው። አንተ ስለ ራስህ አታብራራ እያለች ዛሃሪም አልፎ አልፎ ትበሳጭ ጀመረ። ታዲያ ተዕለታት አንድ ቀን ከኤልያስ ጋራ እንዴት ነው ትውውቃችሁ? ከስንት እስከ ስንት አብራችሁ ተምራችኋል? ብላ ጥያቄ ያቀረበችለት። ኤልያስ ከልጅነት እስከ እውቀቱ እንደዚህ አይነት ልጅ ነው። ሴቶቹ ዙሪያውን ይሰበሰቡበታል። እኔ ነኝ ያለች ሴት አልፈው አትሄድም። ኤልያስ ቆንጅና ገራገር የሆነ ነው። ለሰውም ከፍቶት ማበደር ይችላል። ነገር ግን የደረሰበት ነገር በጣም ስለሚያሳዝን አሁን ላይ ስለ እሱ ማውራት አልፈልግም ብሎ መልስ ይሰጣታል። ዛሃሪ ስለ ኤልያስ እንዳወራላት ብትፈልግ እንኳን ፍፄ ግን አልፎ አልፎ በመሀል በመሀል ስለ ራሱ ማውራቱን አይሰለቸውም። እኔ እምጠይቅህ እኮ ስለ ኤልያስ ነው፣ አንተ ጋር አብረን እየኖርን አይደል እንዴ ትለዋለች። እምመልስልሽ ምላሴ አንቺ ጎልቶ አይታይሽም። እኔም እኮ ጓደኛዬ አብሮ አደጌና ለእኔ ጥሩ ልጅ የሆነልኝ ምርጥ ወንድሜ ነው። ለምንድን ነው አንቺ የማይገባሽ? አይ እንደዛ ማለቴ እኮ አይደለም። ነገር ግን እሱ ጓደኛህ አይደል እንዴ? እኔ አይደለም ወጣኝ። ኤልያስ አንቺ እንደምታስቢው አይደለም። የሀብታም ልጅ እንደመሆኑ መጠን የተንደላቀቀ ህይወት አለው። ማንኛውም ሴት እምቢ ብላው ሂዳ አታውቅም። እኔ ደግሞ አንቺን ከወደድኩሽ ቀን ጀምሬ የስራ ሰው ሆኛለሁ እና አሁን አራበሽም? ምግብ እንብላ፣ ነይ እንሂድ ውጭ፣ ነይ እንሂድ ውጭ ምግብ እንብላ። እሺ። ዛህራ ተከትለው ከፍፄ ጋራ ምግብ ቤት ይሄዳሉ። ምግብ ቤት ቁጭ ባሉበት ሰዓት የፍፄን መጥፎ ነገር የሚያውቁ ሰዎች ከንፈራቸውን እየመጠጡ በሩቁ ይቀመጣሉ። ታዲያ በዚህ ቅጽበት ዲባቡንና ዙሪያውን ያሉ ሰዎች ካየች በኋላ ለምንድን ነው ከንፈራቸውን የሚመጡብህ ብላ ጥያቄ ያቀረበችለት። ሰው እኔን ያህል እንጂ እኔ ሰውን አላይም። እኔ በራሴ confidence እንጂ በሰው አልመራም። ያለመመራትና የመመራት ጉዳይ አይደለም። ሰዎቹ ለምንድን ነው በመጥፎ እይታ የሚያዩ? እኔና አንቺ የመጣነው ምግብ በልተን ልንሄድ ነው አይደለ?
እያለ ወሬዋን ሲያስቀይሳት እጄ ልታጠብ ብላ ወደ ሽንት ቤት ትሄዳለች። በዛ ቅጽበት አስተናጋጇ በኤልያስ እንደሚቀናበትና የእሱ እጅ እንዳለበት አብራርታ ባትነግራትም ትጠቁማታለች። የዚህ ጊዜና ዛህሪ ጥርጣሬ እውነት ነው ወይ እያለች አሁንም ሂዳ ለፖሊስ ታመለክታለች። ፖሊሶቹ ትክክለኛ መረጃና አስጨባጭ እውነታ ካላመጣች ድረስ ግለሰቧን አንነካም ብለው በተደጋጋሚ ጊዜ መልሰውላታል። ሙሉ ለሙሉ ኤልያስን እሱ እንደዚህ እንዳደረገው ባታቅም ግን የእሱ እጅ እንዳለበት በደንብ ታውቃለች። አንዳንዴ አልሆኑ ነገሮችን ስትጠይቀው በቅጽበት ፊቱ ቅይር ይላል። ለምሳሌ ጓደኝነታቸው እስከ መቼ ነበር? ስማማ ኤልያስ እኮ እንደዚህ ጥሩ ልጅ ነው። አንዳንድ ጊዜ ለምን አትሸከሚውም? ምን አገባኝ እኔ ተራ አንቺ አይረብርሽም እንዴ እኔ ጋር ቁጭ ብለሽ ስለሱ የምታወሪ እያለ መልስ ይመልስላታል። እነዚህ ጎዳኛ ማሞች አንተ ለእኔ እኔ ለአንተ ተባብለው እንዳልኖሩ ዛሬ ላይ ግን በአንድ ሴት የተነሳ ውስጣቸው ቂም ይዞ ለመገዳደል ደርሰዋል። በዚህን ሰዓትና በዚህን ሰከንድ ስለ እንደዛ አይነት ወሬ ባናወራ ምን ችግር አለው? ኤልያስ ይድናል። ሲድን እራሱን እንጠይቀዋለን። አሁን የኔና አንቺ ጊዜ ነው፣ ፈታ ማለት አንችልም። ኡኡቴ እንዴት ነው ፈታ የምንለው? ጓደኛችን ሆስፒታል ገብቶ የለ እንዴ? አንዳንድ ጊዜ ሆስፒታል ይዟት በሚሄድ ሰዓትኝ እጃቸውን ተያይዘው እጇን ጭብጥ ሲያደርጋትኝ፣ አንዳንድ ጊዜ ቀጥ ብሎ በሚሄድ ሰዓትኝ ኤልያስ ፊቱ ቅይር ይላል። ሂጂልኝ ከዚህ ውጭልኝ እያለም ይጮካል። ዛህራ ግራ ተጋብታ በነገሩ በጣም ውስጧ suspense ስለሆነ ይህንን ጉዳይ ለሕግ ባለሙያ ማማከር አለብኝ ብላ ለምክትሉ ስራ አስኪያጅ ነገረችው። ምክትሉም ነገሩን በ case እንድትከተል ምክር ቢጤ ለገሳት። ለምሳሌ የሚያስለፈልፍ ነገሮችን ሰተሽው እንዲለፈልፍ በማድረግ መረጃ መቅዳት ትችያለሽ አላትኝ። ነገር ግን ፍፄ ከእሷ በላይ ነብር ነውና ስለማያምን እያንዳንዱ ነገር ካሜራ ድብቅ ካሜራ አድርጎ እሷ ስታዘጋጅ እሱ ይከታተል ነበር። በፍጹም እሷ ያደረገችውን ምግብ መመገብ አልቻለም። እንደውም እሷ እንድትመገበው ይገፋፋት ጀመር። አይ አሁን በልቻለሁ አልፈልግም ጠግቤያለሁ እያለች ከአንዴ ሶስት አራቴ እራሷን አሳልፋ ሸውዳለች። ነገር ግን ከዚህ በኋላ የምትቋቋምበት ነገር ስለሌለ ምግቡ የሚያዋጣ አይደለም ብላ እርግፍ አርጋ ትተዋለች። ታዲያ ፍፄ እኔና አንቺ መቼ ነው የምንጋባው እያለ ይጎተጉታት ጀመር። የኔ ሙሽራ ታሞ ሆስፒታል ገብቷል እኮ እንዴት ነው አንተ ሙሽራዬ የማደርግህ? ሰውት ምን ይለኛል? ለቤተሰቦች ያስተዋወቅኳቸው አንተን ሳይሆን ኤልያስን ነው እያለች በተደጋጋሚ መልስ ትሰጣለች። ፍፄም ምን ችግር አለው እኔም ብታገቢኝ እኔ አልመጥንሽም ወይ እያለ ጥያቄ ያቅርብለት ጀመር። ታዲያ በሁለት የተጠመደችው ወጣት ወደ የት መሄድ እንዳለባት እንኳን እራሷን ለይታ አላወቀችም። አንዳንድ ጊዜ መንገዷ ውሉ ጠፋበትና እግሯ እንዳመጣላት ትራመዳለች። ኤልያስ አለ የተባለ ወጣት መልከ መልካም መሆኑ ትውስታው እየመጣ ፊቷ ላይ ድቅን ይልባት ጀመር። ታዲያ በዚህ መልኩ ፍፄ ደግሞ እኔ ላንቺ ነው የተፈጠርኩት ከእኔ ውጭ ሌላው እንዳታይም እያለ ቅናት ቢጤ ስለሚያቃጥለው እሺ ሊላት አልቻለም። ፍፄ በነገሮቹ ውስጡ እያረረ ቢሆን እንኳን እንደሚወዳት ራሱን አሳምኗል። ዛህራ የፍፄ ፍቅር እንደሌለባት ደግሞ በግልጽ ተናግራለች። በዚህን ቅጽበት ኤልያስ ከስመመን እየተነሳ ወደ ራሱ እየተመለሰ ባለበት ጊዜና በተደጋጋሚ ጊዜ ስልክ ሲደወልለት ማን ነው እንዴት ነው እያለ ራሱ ጋር ይነጋገር ጀመር። ነገር ግን በሞትና በሂለና ውስጥ ያለው ደግሞ የተፈሰሰው የጭንቅላትኝ ደም ወደ ራሱ እንዳይመለስ አድርጎታል። በዚህን ሰዓት አቶ ዛህራ ከፍፄ ጋር የነበራትን ጉዳይ ለመቋረጥ ወደ ኋላ እየተራመደች መጣች። ፍፄ ዘንድሮ አንቺን ካላገኘው ሙቼ ይገኛል የሚል እርምጃ ስላለው ከጊዜ ጊዜ ሁልጊዜም እሷን እንደሚያገኝ ደጋግሞ ይነግራታል። ዛህራ ከሱ ጋር እንደማትሆን በተደጋጋሚ ጊዜ መልሳ ትነግረዋለች። ፍፄ በዚሁ አጋጣሚ ከሶማሌና ከኤርትራ ደላላዎች ጋር በመሆን የተለያዩ ከኢትዮጵያ የሚወጡ የወንጀል ስራዎችን በሺ የሚቆጠሩን እያሳለፈ ሰጥቷል። በወንጀል ስለሚጠረጠር ፖሊሶቹ አይደለምስ እንደዚህ አይነት መረጃ አግኝተውበት እንደውም በጥርጣሬ እራሳቸውን ያላቸው ዙሯል።
ብዙ ጊዜ የኢትዮጵያ ቅርስ የሚባሉትን ወደ ውጭ አሳልፎ በመስጠት በጥርጣሬ ያለ ግለሰብ ስለሆነ በኤልያስ ጉዳይ ላይ ጥርጣሬ ሳለበት ደግሞ በጣም ከባድ ነው። አስጨባጭ ነገር ስላልተገኘ ነው እንጂ ጥርጣሬውማ መች ቀረለት። ፍፄ ሀብቱ እየጎላ አለ ከተባሉ ባለሀብቶች ጋር እኩል እየተወዳደረ ነው። ከተማው ስለሱ ሀብትና ስለሱ ጀግንነት እየተወራ ነው። የኤልያስ ቤተሰቦች ከንፈራቸውን መጠው አርፈው ቁጭ ብለዋል። ምክንያቱም እነሱ አለ የተባለ ንብረት እንኳን ቢኖራቸው ፍፄ ባደረገው ድርጊት ግን በጣም ቢናደዱም ዛሬ ላይ እንደዚህ አይነት ችግር ይፈጥርብናል ብለው ያላሰቡት ወጣት ነገር ግን የፍፄ እጅ ደግሞ ከባለ ሀብቶች ጋር ስለተጨመላለቀ በወንጀል እንደሚፈለግ በተደጋጋሚ በጋዜጣ ተነግሯል። ታዲያ በዚህ ቅጽበት ደግሞ የዛሃራ ተከታታይ የሆኑት ሰዎች ወይንም ጓደኞቿ ፍፄን እንድትከታተል አጥብቀው በተደጋጋሚ ጊዜ ይነግሯታል። ፍፄ ከጊዜ ጊዜ ለዛህራ ምን ላርግልሽ ልነጠፍልሽ ማለቱን አልተውም። በዛህራ ፍቅር ስለተሸወደ እንኳንስ አይደለም የሰው ነፍስ ለማጥፋት እንኳን አይደለም ባለሀብት የሰው ነፍስ ለማጥፋት ምንም ያክል ጥርጥር የለውም። ከዕለታት አንድ ቀን ግን አንድ ነገር ተፈጠረ። ፍፄ በሚኖርበት አካባቢ ሕፃን ልጅ ተገድሎ ተገኘ። በዛን ሰዓት አካባቢው በሙሉ ማን ገደለው እያለ ከራሱ ጋር መዋቀስ ጀመረ። ነገር ግን ያ ሕፃን ልጅ የተገደለው ፍፄ ገንዘብ ሰርቆ በሚወጣ ሰዓት ከባለ ሀብቶች ግቢ ላይ ያ ሕፃን ልጅ አይቶ ስለነበረ እሱ ካየ ነገ ሲያድግ ሌላ ነገር ያመጣል ብሎ ያየውን ነገር ማመን ስለማይችል ገደለው። እንዴት እንደገደለው እንኳን አላወቀም። ፍፄ ከእለት ዕለት ወንጀሉ በጣም እየበዛበት ነው። ነገር ግን እስካሁን ድረስ ትክክለኛ ማስረጃ አልተገኘበትም። በዚህን ሰዓት ግን አቶ ዛህራ ከሱ ጋር በመሆን ፖሊሶቹ ደጋግሞ ይነግሯታል። አንዳንድ ጊዜ ሆቴል፣ የተለያዩ ቦታ በሚዟዟሩ ሰዓት አጃቢ ከኋላ ይከተልላታል። ነገር ግን ፍፄ ከዛህራ ጋር መገናኘቱን የፈለገው በትዳር መልኩ ብቻ ሳይሆን አርግዥልኝ እያለ መጨቅጨቅ ጀመረ። እሷ ደግሞ እኔ ፊቱንም ነግሬ ካለውኝ ከኤልያስ ውጭ ሌላ ወንድ ጋር መነካካት አልፈልግም እያለች በተደጋጋሚ ብትነግረውም ያንቺ ኤልያስ ሆስፒታል ተጋድሞልሻል፣ እንኳንስ አይደለም አንቺን ሊያቅፍ ትናንትና ማን እንደነበረ ራሱን ረስቷል እያለ ሂለናዋን በተደጋጋሚ ጊዜ ውስጧን ይጎዳዋል። አጥንት የሚሰብር ንግግርህን ወደኋላ አድርግልኝ፣ እኔ አንተን የምሰማበት ጊዜ ላይ አይደለሁም እያለች በተደጋጋሚ ትመልስላታለች። ታዲያ አንድ ቀን ቆይ አንተ ምን ያክል ጨካኝ ብትሆን ነው ጓደኛህ አይደለም ወይ? ለምንድን ነው እንደ አይነት መጥፎ ነገር የምታስበው ብላ ጥያቄ ጠየቀችለት። የምወደውን ነገር ሲያሳጣኝ ስለነበረ አሁን ላይ ግን እሱን የማስታውስበት አንድም ነገር የለ አላትኝ። በዚህ ቅጽበት ታዲያ ያ ያበደውና መጀመሪያ ጊዜና የአዳም ዘር የዋህ ነው፣ ፀሐይ ፊቱን ያቃጥላል፣ እንባው ደግሞ ፊቱን ያብሳል ያለውን ወጣት አስታወሰችው። የዋህነቱ በጣም ግልጽ ሆኖ የዛሬ ጥያቄ ዛሬ ላይ ታያት። ታዲያ እንደተለመደው አንድ ቀን በሌሊት ተነስታ ወደ መስጂድ ሂዳ ስትመለስ ፈጣሪ ምን በድዬ ነው ይህን ሁላ ፈተና ምን ነው በእኔ ላይ እያለች ትጮህ ጀመረ። ያንን የመጀመሪያውን ወጣቱን አገኘችው። ስታገኘው ህዳ ጥምጥም አለችበት። ያ ወጣት አስታውሽሻለሁ፣ ማልቀሱ አይጠቅምሽም፣ ገና ብዙ ጣጣ ይጠብቅሻለኝ፣ ሰው ማመን ጉዳቱ ከባድ ነው ብሎ መልስ መለሰላት። ያመነችውን ቃል ከሱ መሆኑን እስከሚያዞራት ድረስ ደጋግማ አንተ ነህ ያወራኸኝ እያለች ጠየቀችው። አዎ እኔ ነኝ ያወራሁሽ፣ ምነው ገረመሽ ብሎ ጥያቄ አቀረበላት። በዛን ሰዓት እኮ እብድ ነበርክ፣ እንዴት አሁን ትክክለኛ ወሬ ልታወራ ቻልክ ብላ ጥያቄ ጠየቀችው። እሱም አንዳንድ ጊዜ ጨረቃ እንደ ፀሐይዋ ድባብ እንደምትቀየረው የሰውም ልጅ በሕይወት እስካለ ድረስ እንደሚቀየር ደጋግሞ ነገራት። ዛህራ ማመን አልቻለችምና እየዞረች እያየችው እንደውም ግራ በተጋባ መልኩ መንገዷን ቀየሰች። መንገዷን ቀይሳ ወደ ቤቷ ስትመጣ የዛህራ እናት ታማ ነበር።
መኖር ትርጉሙ ምንድን ነው? አሁንስ ፈተና በዛብኝ፣ ምን ነው አላህ ወይ ምን ነው ለእኔ ሁላ ፈተና ብላ ስቅስቅ ብላ ለቀሰች። የዛህራ እናት ከአረቡ ሀገር ተመልሳ ሄደችው በህመም ምክንያት ነው። ደስታሽን ያለው ልጄ ልታገቢልኝ ነው ብላ እንጂ በፊቱም የእሷ ነፍስ እንኳን ባላህ እጅ ነች። የሁላችንስ ባላህ እጅ አይደለች? ታዲያ ዛሬ ስቅስቅ ብላ አለቀሰች። እናቷም እባክሽን ልጄ አታልቅሺ፣ ምንሽ ነው የምታለቅሺው ብላ ጥያቄ ያቀረበችላት። እማዬ ከዚህ በላይ ምን እንዳይ ነው የምትፈልጊው? አንቺን እኮ በጣም አሞሻል ብላ ጥያቄ ያቀረበችላት። የኔ ልጅ ታዲያ ምን ችግር አለው ቢያመኝ፣ አላህ ያመጣውን እሱ ነው የሚመልሰው፣ ሁላችንም ወደዛው ነን፣ እባክሽን ጠንካራ ሁኚ ብላ መልስ መለሰችላት። ወይዘሮ አጣሉ ከጎረቤታቸው አስጋሉ ጋር በደንብ ስለሚግባቡ የእሳቸው ቡና ቂው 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 ሲል ሴትዮ ቡና እያፈላኝ ነው፣ ጆሮዬ ቅው ቅው አለብኝ እያሉ በረንዳቸውን ሶስት አራት ጊዜ ይዞራሉ። ዛሃሪ እንደ ወጉ ወንበር ላይ ቁጭ ብላ ፀጉሯን እያስተካከለች ነው። ኧረ የኔ ልጅ የኔ ልጅ፣ ወይ የማዘር ጠሩኝ። አቤት። ምን ነው ሰላም አይደለሽም ሰሞኑን? አረ ደህና ነኝ። ያ ልጅ አልተሻለውም? እየተሻለው ነው ማዘርዬ። አይ እዝጌር ትማረው እመቤቴ ትማረው ብለው ወደ ቤታቸው ገቡ። ዛሃሪም የጠዋቷን ፀሐይ እየተወናጨፈች እየረገመቻት ግራ ቀኝ እያለች ወደ ክላሷ ገባች። ቡናቸውን ጠጥተው ወደ ቤታቸው ሲመለሱ ያዩትን ማመን አልቻሉም። ዛሃሪ ቁጭ ብላ በረንዳ ላይ ብቻዋን ስቅስቅ ብላ ታለቅሳለች። በዛ አጋጣሚ የሚወዷትና እንስፍስፍ የሚሉላት ጎረቤቶቿ ምን ሆነሽ ነው ምን ሆነሽ ነው እያሉ ብዙ ጊዜ ደጋግሞ ጠየቋት። ዛሃሪ ከወትሮ የተለየ የከፋት ኤልያስ ስልክ ስትደውልለት አላናግርም ማናት አላቃትም ማለቱ ነው። ሌላ ጊዜ ባያቃትም ደህና ነኝ እንዴት ነሽ ምናምን ይላት ነበር። ዛሬ ጭራሽ ማንነቱን ትውት አድርጎ ረስቷል። እንደዛ አመናጭቆ እንደዛ በጥፊ ጠፍጥፎ የወደዳት ወጣት ዛሬ ላይ ሲተዋት ግራ አጋብቶታል። ዛሃራ ከኤልያስ ጋር በነበረችበት ጊዜና ጽንስ ሳይፈጠር አይቀርም። የኤልያስ ትዝታ የኤልያስ ጠረን ሁልጊዜ እየመጣ ሰላሟን ነስቷታል። ፍፄ ነፍስ ውጪ ነፍስ ግቢ እያለ በወንጀል የተጨማለቀ እጁን እሷ ላይ ለማሳረፍ በየዕለቱ እሷ ዘዴ መፍጠር እሱ ላግኝሽ ማለቱ በጣም ከአቅም በላይ over ሄዶባታል። በዚህ መካከል ያለችው ወጣት ከወዲህ ጎን ደግሞ እናቷ ታማባታለች። እንኳን ለጭንቅላቱ አይደለም ለመሪው ራሱ ግራ ታጋባለች። ታዲያ በዚህ ቅጽበት እናቷ የልጇን እንባ እያየች ምንም ማድረግ ባለመቻሏ ራሷን እየወቀሰች ከንፈሯን መጠጥ አድርጋ አርፋ ትተኛለች። ታዲያ እባክሽን ልጄ ምን ሆነሽ ነው እንዲህ የምታለቅሽው ብለው የተጨነቁት እያጣሉ በጣም ተጨንቀው ጥያቄ ጠየቋት። ኧረ ተይ የኔ ልጅ ተይ፣ እንደው ምን ሆነሽ ነው ማዘርዬ ምን ላርግ ብለው ነው ፈጣሪ አልወስደኝ ቢሆነው እንጂ ቸገራን ችግርንና መከራን እያፈራረቀ በእኔ ያላመጣብኝ ምን ነገር አለ ብላ ጥያቄ አቀረበች። ታዲያ ወይድያ ጣሉ ደግሞ ለእሷ እንዲሆናት ብለው ያጠራቀሙትኝን ምክር አልናገርም ብለው ይዘረግፉት ጀመር። እዩልሽ ልጄ መሆንሽ ነው፣ እምባሽን ጥረጊ፣ ቀሚስሽን ልበሺ፣ ጸጉርሽንም ጎጉኚ፣ ፊትሽንም ታጠቢ። ህይወት አኗኗርን እንጂ እሷ አትመራጭም፣ ፊልም ነች፣ የሚቀርጽ ሰው ስለሌለ እንጂ ማንም ሰው ከአንቺ ጋር አይኖርም። ሁላችንም ሀጅ ነን በልጅ አሚሮች ስለምታስቢው እንጂ። ለአንቺ የተሰጠሽ ኩታና ነጠላ ለሀገርሽ ማድረግ ነው ለውበትሽ ገላ። እባክሽን ልጄ እባክሽ ተነሺ፣ እንባሽን ጥረጊ፣ በፈገግታሽ ብቻ እራስሽን አብሺ። ተደጋጋሚ አንድ አይነት ቃላት እየተናገሯት ከስመመን ነቃች። ወይዘሮ አጣዩ በትልልቅ ዘመናት ጊዜና የተወለዱ የባለ ሀብት ልጅ ነበሩ።
ታዲያ አንበርብር የሚባል ባለቤት ነበራቸውና ወደ ጣሊያን እንደሄደ እዛው ቆጥቶ ቀረ። አንበርብር አለ የተባለ ነጋዴ ነበረ። አረ እንደውም አንዳንድ ጊዜ አንበርብራቸው እንግዳሳ እንግዳሳ የኔ ሚስት እንዲህ ነው እንጂ ቁንጅናና ውበት ባንቺ እኮ ነው ያየሁት አጣሉዬ እያሉ፣ ነገር ግን የጎረቤት ምቀኛ ጣሊያን ክደህ ካልተዋጋክ አርበኛ ካልተባልክ ብለው ጎትጉተውት ጣሊያን ክዶ በጥይት እግሩን ተቆርጦ ይመጣል። ታዲያ አንበርብርዬ የኔ ጀግና ባል የምትለው ሚስቱ ይህንን ማየት ላንቺ ሞትሽ ነው፣ እኔ እንደዚህ ተሰቃይቼ መቆየት አልፈልግም ብሎ ራሱን ሽጉጥ ጠጥቶ የገደለ ሰው ነው። ከዛ ጊዜ ወዲህ ክፉኛ ውስጣቸው በሀዘን ተጎዳና የባላቸው ሀዘን ሳልቅለት ቆንጅዬና ውባማ በውበቷ የምትማርክ እንኳንስ አይደለም ወጣቱን የመንግስት ሰራተኛ የምታንበረክክ ወጣት ቆንጅዬ ውባማ ፂ የምትባል ነበረቻቸው። ፂ የሞተችው ቅርብ ጊዜ ሲሆንም የፂ ጠረን ከልብሳቸው ላይ ስለማይለይ የፂን ሻዝ የፂን ልብሶች በመልበስ ልጃቸውን ያስታውሳሉ። ታዲያ እንደዚህ ስቅስቅ ብላ ዛህራ ስታለቅስ ልጄን አስታውሽኝ እያሉ ምክር ይለግሷት ጀመር። ንግግራቸው አንድ ሆኖ ከኋላቸው ጠሯትና የደሰሰ ጎጇቸውን በፈገግታ እንድትሞላው፣ እንባዋን እንዲታብስ፣ እናቷን እንድታግዛት በተደጋጋሚ ጊዜ ነገረቻቸው። ስልጣኔ ራስሽን አይሆንም፣ አንቺ እሱን አትሆኝም። እባክሽን ልጄ ከእናትሽ ምርቃን ከእናትሽ ልጅ አትራቂ። እናትሽ ከመረቀችሽ፣ እናትሽ ካላዘነችብሽ የምትፈልጊውን ነገር ታገኛለሽ እና ከእናትሽ አትራቂ እባክሽን ልጄ ብለው ደጋግሞ ነገሯት። በዚህ ቅጽበት እናቷ ታፋ ላይ ህዳ ስታለቅስ ይቀላት ጀመር። ፂ በጣም አሪፍና ቆንጅዬ መልካም ልጅ እንደነበረች ከጎረቤታቸው ከዮሐንስ ልጅ ጋር ፍቅር ይዟቸው ነበረ። ታዲያ የዮሐንስ ልጅም ፂን ካጣሁ ምን እሰራለሁ ብሎ በባህር መንገድ ስለጀመረ ወደ ሀገሩ ተመልሶ አያውቅም። የእሷ ቤተሰቦችም በሀዘን እንዴት ተቆራመቱ የዛኛውን ቤተሰብ በሀዘን ተቆራምተዋል። ታዲያ ይቺ ወጣት ከአረብ ሀገር ስለሄደች መልካምና ቆንጆ ስለሆነች በውበቷ የማይማረክ ሰው የለም። ታዲያ አንድ ቀን እናቷ ጉሊት እንድትሄድ ሽንኩርት፣ ቲማቲም ገዝታ እንድትመጣ ትለምናታለች። ፂ ጸጉሯን አበጃጅታ እንደ ወትሮው ጎርጎሮዋን ለብሳ ወደ ጉሊት ትሄዳለች። ፍፄ መንገድ ላይ መኪናውን አዘጋጅቶ ከአብሮ አበሩ ጋር ይጠልፋታል። በዛን ቅጽበት የፂ እናት የመኖር ተስፋ እየጨለመ ሄደ። የፂ ወንድም ለመኖር የጓጓ ያክል በጣም ይሯሯጣል። ህይወትን ለማሸነፍ የፀሐዋን ግለት፣ የጨረቃን ብርድ እየተቋቋመ ለፍቶ ገቢ ነው። ለዚህ ለአንድ ልጄ ብነግረው ይጎዳብኛል የሚል ግምት ስላለ እናትም የሆዷን በሆዷ አድርጋ ችግሯን ዋጥ አድርጋለች። የፂን አለማየት ወንድሟ አላስተዋለውም። ምንሳኖች ልጅ የምገባው ምንሳኔ የምትወጣው እያለ ተደጋጋሚ ቢጮህም መልስ አላገኘም። እናት እንደ ወትሮው አፏን ዘግታ ዝም ብላለች። ፂ እያሳለፈችው ያለው ህይወት ከባድ ቢሆንም ታዲያ በዚህኝ ቅጽበትኝ ምን አለች? ዛሃሪ ምነው እንደ ፂኔ በሞትኩኝ እያለች መማፀን ጀመረች። ፍፄ የዛሃሪ ፍቅር ስውር ስላደረገው ዲባብ አይደለም እንኳንስ አይደለም መንግስት ጥይት እንኳን ቢተኮስበት ራሱን አያውቅም። ነፍስያውን ሽጦ እሷን አፍኖ ይወስዳታል። ነገር ግን እንደ ሰው ማውራት እንደ ሰው መግባባት የማይታሰብ ነው። ለነገሩ የማይወዱትን ሰው ማቀፍ እኮ በድን ነው። ዛራ እኔ ላንተ አልተፈጠርኩም፣ እባክህን ልቀቀኝ፣ የምወደው ኤልያስን ነው እያለች ትማጸነው ጀመር። ነገሩ በጣም የከበደ እንደሆነ ስታግን ከኔ አርግዣለሁ ከኤልያስ ላንተ አልሆነህም፣ አንተ ጋር እንኳን ብገናኝ የኤልያስ ልጅ በሆዴ አለ ብላ አሳረፈችው። በዚህን ሰዓትኝ በጣም ተናደደና ራሱን ከግድግዳ ጋር ማጋጨት ጀመረ። ፍፄ በጣም እልከኛና ከሚባለው በላይ ደግሞ ከልክም በላይ እሱ ያለው ካልሆነ የሚል የሆነ የቁጡ አይነት ወጣት ነበረ። ኤልያስ እሱን ከራሱ ጋር በሚያጋጭ ሰዓት እሱ ስምምን እየተሰማው መጣ። በቅጽበት ኤልያስ ውሃ ስጡኝ አለ። ውሃ ቀጥ አድርገው ዶክተሮቹም ውሃ ሰጡትኝ። ፍፄ በራሱ ጊዜ በራሱ መንገድ ሊያብድ ምንም አልቀረውም።
ልጁን ማስወጣት አለብሽ፣ የእሱን ልጅ ይዤሽ ማየት አልፈልግም እያለ እየገተተ ይዟት ሄደ። ያ እብድ ከመንገዳቸው ላይ ቆሞ ፀሐይ የዋህ ነች፣ ብርድ ብርድ ነች እያለ ብቻውን ያወራል። ነገር ግን እብዱ ወደኋላ ዞር ብሎ በድንጋይ አናቱን ይለዋል። መሞት ያለበት ይሞታል፣ መኖር ያለበት ይኖራል። ሴራ የተበተበ ራሱን ይተበትባል። እንኳን ጊዜ አጋጥሞኝ እጄ ገባህልኝ እያለ ሰውየውን በተደጋጋሚ በድንጋይ ይቀጠቅጠዋል። የዚህ ጊዜና አቶ ዛህራ ፈዛ ትቀራለች። ለምንድን ነው እንዲህ አደረግከው ብላ ለመጠየቅ እጇን ይዛ መጮህ እንኳን አቅቷት ደርቃ ቀርታለች። ታዲያ ወጣት ከዚህ በፊት የእሱን ፍቅረኛ የነበረችውን አስገድዶ እንደደፈራትኝ የእሷን በቀል ለመበቀል ብርድና ፀሐይ መከራና ስቃይ እንዳሳለፈ ይነገራል። አሁን እኔ ተበቅዬልሻለሁ፣ እኔ እጄን ለመንግስት እሰጥልሻለሁ እያለ በተደጋጋሚ ብቻውን እያወራ ጎዳናውን ይሄዳል። ግራ የተጋባችውና በጣም እልክ የተጋባችው ልጅ ደግሞ ደርቃ ቀርታለች። እንዳታነሳው ፖሊሶቹ አንቺ ነሽ እንዳረግሽው የሚሉ አለኝ እያለች በነፍሰ ደሟ እየተራመደች ወደ ቤቷ ትገሰግሳለች። ቤቷ ስትመጣ ግን እናቷ ያየችውን ማመን አቅቷታል። እናቷ ገና ስታያት ነበረ ልቧ ድርቅ ያለው። ልጄ አለሽ ወይ በህይወት ደህና ነሽ ልኝ ብላ በተደጋጋሚ ጊዜ ጠየቀቻት። እማዬ ምንም አልሆንኩኝ ደህና ነኝ፣ ነገር ግን ችግር ተፈጥሯል እያለ በተደጋጋሚ ማውራት ጀመረች። የናፍቆት ድምፅ የእናት አለ ይችኛይቱ ያየችውን ማመን አልቻለችምና ሀሳባቸው ግጭት ፈጠረባቸው። ነገር ግን ጩኸቱን የሰማ ወንድማቸው ምን ተፈጥሮ ነው ብሎ ከውጭ ደርድሮ ገባ። አይ ገበያ ልኪያት ነበርና ውድ ዕቃ ገዝታ ነው አሉ። እንደተፈራውም ግን የፍፄን ሬሳ ያገኙት ፖሊሶች እያመሩ ወደ እነሱ ቤት መጡ። ምንም ነገር አላደረግኩም ካላመናችሁ መርምሩ ብትል እንኳን ከአንቺ ጋር ነበረ ብለው ወደ ሆስፒታል ሳይሆን ወደ እስር ቤት ወሰዷት። በዚህ መካከል ጽንሱ በራብና በውሃ ጥም እየተሰቃየ ነው። ገና ያልተወለደ ምንም የማያውቅ ፈተናው ሆዷ ውስጥ የጀመረው ሕፃን እያለቀሰ ምን ነው ምን ነው ባልወልጣስ ምን ነበር እያለ ያክል ይመስል ሆዷ በየቀኑ ጩኸቱን ያሰማል። በዚህን ቅጽበት ኤልያስ ከራሱ ጋር እየታረቀ መጣ። ከጊዜ ጊዜ ለውጥ እያሳየ መጣ። ተንኮል ለሰራው ተንኮል ስጠው እንደሚባለው ፍፄም ሆስፒታል ገባ። ነገር ግን ፍፄ ይኑር ይሙት አይታወቅም። ሆስፒታል ከገባ 3 ሳምንቱ ከዶክተሮቹ ምንም አይነት information አልተሰማም። ዛሀሪ ከእስር ቤት ነፃ የምትሆንበት ቀናቶች ተፈርዶባትኝ 15 ቀን ቀርቷታል። የዛሀሪ ቤተሰቦች እናቷ ከእለት ዕለት ዛሬ ነው ነገ ነው እየተባለ ቀን እንዴት ተቆጠረላት ምጥ ያዥ ሴት ተቀምጣለች። ከፈጣሪ ጋር እባክህ ጌታዬ አስታርቀኝና ውሰደኝ እያለች ሁልጊዜም ታለቅሳለች። የኤልያስ ቤተሰቦች ከነበረባቸው ችግር ትንሽ ፈገግ ብለዋል። ለቤተሰቡ አንድ ልጅ እንደመሆኑ አንጻር ልጃቸው ከጊዜ ጊዜ ለውጥ ማግኘቱ በጣም አስደስቷቸዋል። ዛሀሪ ሆዷ በጣም እየገፋ ከጊዜ ጊዜ እኔ ነኝ የምቀድመው ከሁለታችሁም የሚል ይመስል ሆዷ እየገፋ ነው። እስር ቤት የነበረው ቆይታዋ ቢያስደስትም እስር ቤት ሁና ግጥም ትገጥማለች። ዋጋ ከፍዬብህ ከሀገር ወጥቻለሁ፣ ዋጋ ከፍዬብህ ከሀገር ወጥቻለሁ፣ አንተ ትምመለስ ቁጭ ብዬ አይካለሁ፣ ትመጣለህ ብዬ በርበሩን እያየሁ አንተ ላትመለስ እኔ ተስፋ ቆረጥኩ። ራሴን በራሴ ፈልጌ ላገኘው ቡቲቶን አውጥቼ ቀሚሴን ለበስኩኝ። ስልጣኔ መስሎኝ እየለበስኩት ኩታ ዛሬ አንገት አስደፋኝ ሸጌ ካንተ ለይቶ። ጊዜንም ቢሆን እምባዬ እያበሰው እፎይ የምልበት መንገዴን የራቀው እያለች አንዳንድ ጊዜ ከአስፋልት የራቁ አንዳንድ ጊዜ ከአስፋልት የገቡ ግጥሞችን ትገጥም ጀመር። በዚህ ቅጽበት ከኤልያስ ያልተጠበቀ ደብዳቤ ወደ እስር ቤት መጣ። የኔ ቆንጆ እንዴት ነሽ? ደህና ነሽ? እኔ እኮ ኤልያስ ነኝ። አንቺ እንዴት ነሽ? አለሽልኝ? ደግሞ ለልጃችን ምርጥ አባት እኮ ነኝ የሚል ደብዳቤ ደረሳት። የዚህ ጊዜና እንደ አዲስ እንዴት ተወለደች ደስታ በጣም ደስ አላትኝ። እየዋረቀች በእርግጥ የኤልያስ ቤተሰቦች ከፍፄ ጋር ስላዩዋ ቢጠራጥሯትም ውስጤ እኔ ነኝ የማውቀው እያለች ግን እሷ በደስታ ተሞላች።
እውነትም የላከው እሱ ነው እያለች በተደጋጋሚ አላምን ብላ ሶስት አራት ጊዜ ገልጣ ታነባለች። ኤልያስ በእሷ ፍቅር ምንም ነገር አልተቀየረበትም። ነገሩ እንደውም እየባሰበት ነው። አይኗን አሳዩኝ እያለ በተደጋጋሚ ስልክ ይደውላል። የለችም፣ ስራ ሄዳለች፣ እንደዛ ነች፣ እንደዚህ ነች እያለው በውሸት ይዋሹ ጀመር። ፍፄ ሆስፒታል ተገባ። ወፎች ይጮካሉ፣ ፀሐይ ትወጣለች፣ ጀንበር ትገባለች። የእሱ አድማጥ ግን እስከ መቼም አልተሰማም። በዚህ መካከል የነበሩት ጎረቤታቸው ወይዘሮ ጽ እንዲያች ልጅ እንዴት ነች፣ እንዲያው ድምጧ ጠፋ እያሉ ብቻቸውን ግቢያቸውን እየዞሩ አንዳንድ ጊዜ የተከሉትን አታክልቶች ውሃ በመስጠት፣ አንዳንድ ጊዜ ደግሞ ግቢያቸው ላይ ቁጭ ብለው የጀርባቸውን ፀሐይ እየሞቁ ጀንበሯ ስትገባ እዝጌር ያውቃል ነገ እስከንገናኝ አንቺ ፀሐይ ደህና ዋይ እያሉ ወገባቸውን ያዛርገው ወደ ክላሳቸው ይገባሉ። መኖር ከተባለ እንግዲህ መኖር ነው። የፍፄ ደስታ ባይሰማውም መሞትና መኖሩ ግን ለሁሉም ሰው አሳስቧል። በዚህ መካከል ሆኖ ኤልያስ ሙሉ ለሙሉ ጤነኛ ሆኖ ከሆስፒታል ወጣ። ነገር ግን ከሆስፒታል ሲወጣ ሊቀበሉት የሄዱት የፍፄ ወንድምና የእሱ ቤተሰቦች ነበሩ። መሆና ነው እሷ ለምን አልመጣችም እያለ ጩኸቱን ቀወጠው። አረጋግተን ምግብ በልተህ እንነግርካለን ብለው ሲጠይቁ ሲነግሩት ሙታ ነው እየዋሻችሁኝ ነው ማለቱን ጀመረ። አይደለም የኔ ልጅ እባክህን ታገሰኝ፣ አልሞተችም፣ እቤት እንሂድና እነግርሃለሁ አለች እናት። አልናፈኩም ወይ እያለች እናት እቅፍ ብታደርገውም እሱ ግን እሷን ካላየው ሙቼ ይገኛለሁ አለ። እስር ቤት እንደሆነች ስትነገረው ካልወሰዳችሁ ብሎ ድርቅ አለ። እስር ቤቱ አሁን መሄድ አትችልም፣ ምክንያቱም ሰዓት እላፊ ነው፣ ነገ እንሄዳለን ብሎ በጣም አረጋግቶት የዛህራ ወንድም ይዞት ይሄዳል። እቤት ቁጭ ብለው አንዳንድ ነገሮችን እየተጫወተ ቀጥ ሲል ግን ግድግዳቸው ላይ የልጅነት ፎቶ የእሱና የፍፄን አየው። እንባው እየሸፈነው ፍፄ የት እንዳለ ጠየቃቸው። ፍፄ እንደዚ አይነት አደጋ ደርሶበት ሆስፒታል እንዳለ ነገሩት። ነገር ግን ንጹሕ ልብ ቶሎ አይቀየርምና የዋህነት ቶሎ አይቀየርምና እኔ ካልሄድኩኝ ሙቼ እገኛለሁ አለ። ቤተሰቦቹ ተው ይቅርብህ አትሂድ ቢሉት እንኳን አሻፈረኝ ሂጄ ማየት እፈልጋለሁ አለ። ከዛም በኋላ ፀጉሩን እንደምንም አበጃጀና ከቤት ወጥቶ ሆስፒታል ደረሰ። ሆስፒታል ሲደርስ አይኑ እየተንከራተተ ፍፄ ፈጣሪ እባክህ ውሰደኝ የሚል መልእክት የሚያስተላልፍ ነው የሚመስለው። እንዴት ነህ ደህና ነህ ወይ መሆነክ ነው ሆስፒታል የገባከው ብሎ ጥያቄ ያቀረበለት። በአፉ ባይናገርም በአይኑ ግን ተወኝ ማረኝ የሚል ያክል ይማጸነው ጀመር። ይሄንን እንደዚህ ሲሆን አይቶ ስለማያውቅ እንደዚህ ሲሆን ደግሞ ኤልያስ የዋህነቱን በየትም የማይቀይረውን ባው ፊቱን እያበሰው ምን ሆነህ ነው ልትነግረኝ ፈቃደኛ አይደለህም ጓድ እያለ እጁን ይጨብጠዋል። እሱ ሂለናዎቹ፣ ጭንቅላቶቹ፣ እጆቹ የተቆጣጠራቸው ፈጣሪ ነውና ማዘዝ አልቻለም። እምባው ሲፈስ ግን እባክህን ተወኝ እንደዛ አታድርገኝ እያለ የሚማጠነው ነው የሚመስለው። ነገሮቹ እንዲህ ናቸው። ነገሮቹ እንዲህ ናቸው። የሰራው ስህተት እንኳን የቱንም ያክል ቢያሳፍረው ነገር ግን ከፍፄ ከኤልያስ ይቅርታ ይጠይቃል። ኤልያስ ይቅርታ እንዳደርግለትም ባይኑ ሲማጸነው አንተ ባትማጸነኝም ይቅርታ አድርጌልካለሁ፣ ክፋት የሰራ ለራሱ ነውና እኔ ይቅር ብዬካለሁ፣ አንተ ግን እባክህን በተቻለ አቅም ክፋትን አትስራ ብሎ በተደጋጋሚ ጊዜ መከረው። ባያዳምጠውም አይኑን እያቅበዘበዘ እሺ ያለ ይመስላል። ታዲያ የፍፄ ሁኔታ እንዴት ነው ሲባል ዶክተሮቹን ሲጠይቀው ህመሙ በጣም ስር እንደሰደደና ሕክምና ወደ ውጭ ወጥቶ ካልታከመ መዳን እንደማይችል ይነገረዋል። ኤልያስ ጓደኛዬ አብሮ አደጌ እንደዚህ መሆኑን አልፈቅድም ብሎ ወደ ውጭ ሀገር አሳከመው። ውጭ ሀገር ሂዶ ፍፄ ታክሞ ሲመጣ ከዛ ዛሬ ከእስር ቤት ወጥታ ነበረ። የዛሃሪና የኤልያስ ልጅ ዛሃሪ በሰላም ተገላግላ ቆንጅዬና ደስ የሚል ወንድ ልጅ ወልዳለች። አለወል በግዱ ይችን ዓለም ሲቀላቀላት እንደ ማንኛውም ሰው እያለቀሰ ነበረ። ታለቀሰም በኋላ ወዲያውኑ ግን ሳቅ አስከተለ። እችን ዓለም ሲወለድ ግን የሰው ልጅ ለምን እየሳቀ አይመጣም? ሲወለድም እያለቀሰ ሲሄድም ሲወለድ እሱ እያለቀሰ ሲሄድ ደግሞ ሰዎች እያለቀሱ ይሸኙታል። ታዲያ ይህ ህፃን ልጅ ወደዚች ዓለም ከተቀላቀለ ገና 13 ቀኑ ነው። ፍፄ ከውጭ ሲመጣ የነበረበትን ሁኔታ ማስታወስ አልፈለገም። ደግሞም አይኑን በጨው አጥቦ ኤልያስን ማየት በጣም አሳፍሮታል። ሰተት ብሎ መጥቶ ምን ማለት እንዳለብኝ አላቅም ብሎ ስቅስቅ ብሎ ሁለታቸውንም ይቅርታ ጠየቀ። ይቅርታ ከተጠየቀ በኋላ አሁን መስራት ያለብህ አንድ ነገር አለ ብላ ጠየቀችው ዛሪ። ምንድነው እናንተ ጠየቃችሁኝ እኔ የማላደርገው ብሎ ጥያቄውን መለሰላት። የዛ ጊዜና እንደዛ አድርጎ የመታህ ልጅ እስር ቤት ነው ያለው፣ አስፈታው። ጸጸቱን እንኳን ባይጸጸትም ለተሰጠህ ቅጣት ግን የእጅህን አግኝተሃል። አሁን ግን በይቅርታ ማለፍ ስላለብህ አስፈታው ትለዋለች። መንገዶኝ አስፈታዋለሁኝ እሺ ብሎ ማታ እንደ ወትሮ ደስ ብሏቸው የተወሰነ ምግብ ለካክፈው ይተኛሉ። እንዳለውም በቃሉ መሰረት ሄዶ ፖሊስ ጣቢያ ሊያስፈታው ሄደ። ልጁም እሺ ይቅርታ ብሎ በይቅርታ ታረቁና ተፈታ። ሰላማዊ ኑሮ ነው፣ ከዚህ በኋላ ምንም ነገር አይፈጠርም ብሎ እንደ ማንኛውም ሰው normal መኖርን ጀመሩ። ነገር ግን የፍፄ የዛህራ ፍቅር ከልቡ አልወጣለትም። ፍፄ ቶሎ ቶሎ እነ ኤልያስ ቤት መምጣት ጀመረ። ኤልያስ የራሱን ስራ መስራት ከጀመረ አመታት አስቆጥሯልኝ። ዛሃሪ ወልዳ እንኳን ውበቷ ቅንጣት ያክል አልጎደፈም። የእሷ ውበት በጣም ጽድት ያለና ማንኛውንም የሚያማልል ነው። ዛሃሪ ቆንጆ የሚያደርጋት ነገር አንደኛ የፊቷ ገጽታና ፊቷን በውሃ ስትታጠበው በውጭ ነው የሚያብረቀርቀው። ከዛም በኋላ ፍፄ አሁንም የዛሃሪ ፍቅር አልወጣለትም። ተንኮል መስራቱን ወደኋላ እንኳን አልተውም። አንዳንድ ጊዜ እንደሚወዳት በግልጽ ይነግራታል። አንተ ልጅ ያመሃል እንዴ? እኔ ባለትዳር ነኝ እያለች ዛሃሪም ትመልስለታለች። ነገር ግን ኤልያስ ምንንም ያክል እንኳን ቢወደውም ይሄንን መናገር ስላልፈለገች ዝም ብላለች። ነገር ግን በተደጋጋሚ ጊዜ እንደሚወዳት ይነግራታል። ነገር ግን አንተ ታመሃል፣ አላህ ሽርክ፣ እኔ ደግሞ ባለትዳር ነኝ እያለች ትመልስለታለች። ታዲያ ታለታት አንድ ቀን ልብስ ገዛና ይዞላቸው ይመጣል። ፍፄ በስጦታ መልኩ ለኤልያስና ለዛሃሪ ልብስ ገዛላቸው። ነገር ግን ለዛሃሪም ለኤልያስም የተገዛው ልብስ ምንም ነገር እንደሌለበት እርግጠኛ ሆኖ እናመሰግናለን ብለው እንደ ማንኛውም ሰው ምግብ አብልተው ይሸኙታል። ነገር ግን ነገሩ እንዲህ ነበረ። መቼም ሴራ ለፍቅር ይሰራል መሰልና ልብሷን ወደ እሱ የሚሄድ ነገር ስላደረገባት መስተፋቅር ስላሰራባት ሌሊት ተኝታ እሱ ዘንድ ትሄዳለች። ኤልያስ ይህንን ማመን ያቃተው አንደበቱ ተከትሏት ይሄድ ጀመር። ብቻዋን እያወራች ወደ እሱ ዘንዳ ሄደች። በዚህ ቅጽበት ታዲያ ኤልያስ በጣም ተናደደ። ከኔ ምን አጥተሽ ነው? አንቺ ነሽ ከሃዲ፣ ከኔ ምን ጎሎ ነው እያለ በሆነ ባልሆነው መጣላት ጀመረ። ዛሃሪ ወደ ራሷ ትመለስና ነገር ግን መልሳ በቅጽበት ወደዛኛው ትሄዳለች። ነገሩ ምንም አልገባትም። እያሉ እያሉ መኖር ከተባለ ይኖራልና የፍፄ የክፋት ስራ ጥግ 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 ደረሰ። ኤልያስ አንዳንድ ጊዜ በጣም ይናደዳል በነገሩ። ከዛም በኋላ እንደዚህ እየኖሩ እያሉ አንድ ቀን ወይዘሮ አጻሉ የቤታቸው አከራይ ወይዘሮ ፂ እንዲያውም ሆነሽ ነው ይህንን ልጅ እንደውም የምታንከራትችው ብለው ጥያቄ አቀረቡ። ማዘርዬ እኔ ምንም አላቅም፣ ምን እንደሚያደርገኝ እንኳን አላቅም፣ ነገሩ እንድነው ብለው ዝርዝር አድርጋ ትነግራቸዋለች። ማዘርም ካላቸው ልምድና ከተፈጥሮ ጸጋ የተሰጣቸው እውቀታቸው አንጻር እስቲ ማታ ማታ እንዴት እንዴት እንደሚያደርግሽ ንገሪ ብለው ይጠይቋታል። ታዲያ በደንብ ካወቁ በኋላ በሀገራችን የተባለ የባህል መድኃኒት ቀበሮቾ እንድታጨስ ቤቷ ውስጥ ትነግራታለች። እቺ ወጣት ቀበሮቾ ባጨሰች ቁጥር ባሏ የቀበሮቾውን ሽታ አልወደደውምና ምን ለማድረግ ፈልገሽ ነው ብሎ ጮኸባት። እሱ ቢጮህባትም ነገር ግን ቤቷን ሳትለቅ በማደሯ ጠዋት ራሷን ከባሏ ጎን በማግኘቷ ደስተኛ ነች። ዛሃሪ የኤልያስ ፍቅር በጣም ጨምሮባታል። ነገር ግን እንዴት አድርጋ እዚህ ጣጣ ውስጥ እንደገባች እንኳን ማወቅ አልቻለችም። ታዲያ በዚህ ቅጽበት ፍፄ ከባለ ሀብቶች ጋር ሆኖ የሰራው ወንጀል ተፈላጊነቱ በጣም ጎልቶበታል።
ታዲያ ከአገር ውጭ እንውጣ፣ እኔና አንቺ ብቻ፣ እሱ አይወድሽም፣ እኔ ነኝ የምወድሽ እያለ ብዙ ጊዜ በተደጋጋሚ ጊዜ ጥያቄ ያቀርብላታል። ጥያቄውን ባለመቀበሏ ልጅሽን እገልብሻለሁ እያለ ያስፈራራት ጀመር። ለኤልያስ መናገር ስላልፈለገች ልጇን ሁልጊዜ ከራሷ ጎን ማራቅ አልፈለገችም። አንድ ጊዜ በተኛችበት ኤልያስ ልጁን ወደ ውጭ ይዞ ከሄደ እሷ በጣም አበደች። መሆንሽ ነው? ለምንድን ነው የምትጮኪው? እኔ እኮ አባቱ ነኝ ብሎ ሊያረጋጋት እንኳን ቢሞክር መረጋጋት አልቻለችም። ብዙ ጊዜና ፍፄ በተደጋጋሚ አንድ አይነት ጥያቄ ስላቀረበላት ልጇ ካጠገቧ ተራቀ፣ እሱ የወሰደ ይመስላታል። ከዕለት ዕለት እብደቷ እየጨመረ በሄደ ቁጥር ግራ የተጋባው ኤልያስ ምን ማድረግ አለብኝ እያለ ራሱን መጠየቅ ጀመረ። ታዲያ ፍፄ አንድ ቀን እንደተለመደው በበራቸው መካከል ብጣሽ ወረቀት አስቀመጠ። ኤልያስ ያንን ወረቀት በማግኘቱ ምንም ሳይናገር ከቤት ወጥቶ ሄደ። ከዚህ በኋላ አልታገስህም፣ ለምንድን ነው እንደዚህ እያደረግ ቤቴን የምታፈርሰው? የስተዛሬው አልበቃህ ብሎ ነው ወይ ብሎ ዝቶበት መጣ። ኤልያስ ብዙ ጊዜና መዛት ባይወድም ነገር ግን በጓደኛው ላይ ታንዴ ሁለቴ መጨከን አልቻለም። በዚህ መካከል ይህ እንዳለ ሆኖ በወንጀል የተጨማለቀ እጁን ወደ እነሱ መቀየር ስለሚፈልግ ሁልጊዜ ቤቱ ይመጣል። ከዛ ጊዜ ወዲህ ግን ከቤታቸው መምጣት አቁሟል። ጁማ ጁማን የሀረር ቀሚስ በመልበስ ጫት ይቅሙ ነበርና ዛሀሪ ፈታ ማለት ትወዳለች። ሁልጊዜ የሚመጣ የነበረውን አንድ ቀን ግን እሷ ሳትሆን እሱ ቀድሞ ገብቶ ቤቱን አስተካክሎ ፈርሾ ጠበቃት። ነገር ግን የዛን ቀን ደስተኛ ሆና ከኤልያስ ጋር ነገሮችን በሰላም ፈታች። ከዛ በኋላ ግን የእነሱ ፍቅር እየጎላ በሄደ ቁጥር ወይዘሮ ዛህራ ደህና አደርሽ እያለ የቅንጥያት ጀመር። እኔ ባለትዳር ነኝ እንደዛ አትበለኝ እያለች በተደጋጋሚ ትነግረው ጀመረ። ከዕለታት አንድ ቀን ይሄ ነገር ጎልቶ እየታየ ሲመጣ በጣም ተቆጣችና ተሸማቀቀች። ለምንድን ነው እንደዚህ የምትለኝ? እኔ ባለትዳርና የሁለት ልጅ እናት ልሆን ነው እኮ ለምን እንደዚህ ትለኛለህ? ብላ ጥያቄ ያቀረበችለት። አንቺና እኔ ተያይዘን እንጠፋለን እንጂ ለእኔ ካልሆንሽ ለማንም አትሆኚ እያለ ዝቻ መዛት ጀመረ። ታዲያ ከዕለታት አንድ ቀን ጫት ሊቅሙ ተሰባስበው ከጓደኞቻቸው ጋር በነበረ ሰዓት ካላገኘሁሽ ራሴን አጠፋለሁ እያለ መዛት ጀመረ። በዛን ሰዓት የተጻጻፉትን text ኤልያስ አይቶት ስለነበረ እሱም ተከትሏት አብሯት ሄደ። መንገዱ በታክሲና በሾፌር የተጨናነቀ ቢሆንም ትራፊክ አላሳልፍም ብሎ አሳልፉ ብትላቸው እምቢ አላት። አለመድረስ ይሁንና እንደምንም ብላ መኪናው በሹፌሩ የተጨማለቀ ቢሆንም ከፊት ለፊት እየሮጠች መንገድ እየተዘጋባት አለመድረስ አይሁን ደረሰች። ስትደርስ ግን ራሷን ማመን አልቻለችም ነበር። ቁጭ ብሎ ሺሻ እያጨሰና ከምጥን በላይ ሰክሮ ስለነበረ ራሱን አያውቅም። ታዲያ ይቺ ወጣት ምን ማድረግ እንዳለባት እንኳን ከራሷ ጋር የምትማከርበት አቅም አልነበራትም። ከኋላ ባለቤቷ እንዴት ተከተላት ደግሞ እዚህ ጋር አንድ ችግር አታውቅም ነበረ። እዛ ከደረሰች በኋላ ማድረግ ያለባትኝን ነገር አደረገችና አነሳሳችና በቃ ናኒ እኔ ቤት ትጠጣለህ፣ መጠጣትም ካለብህ ብለው ይዛ ወጣች። በዛን ቅጽበት እሷና እሱ ተቃቅፈው ከቤት ሲወጡ ኤልያስ በቅጽበት እሷ ጋር ደረሰ። ታዲያ ምን እያደረግሽ ነው አንቺ ከሃዲ፣ አንቺ ነሽ እንጂ እሱ አይፈልግሽም ብሎ ጩቤውን አወጣው። ጩቤውን ሲያወጣው እንደውም የምፈልገው አንተን ነው እንጂ እሷን አይደለም፣ እኔና እሷ እንጠፋለን፣ እሷን ለእኔ ተዋትኝ እያለ በሰከረ ድምፁ ማላወጥ ጀመረ። ታዲያ ለሰው ያዘጋጀውን ወጥመድ ለራሱ አድርጎትኝ ቢላዋ ይዞ እዋጋለሁኝ እያለ ሲጋብዙትኝ ኤልያስ ራሱን ለመከላከል ብሎ ሳያስበው ፍፄን ወጋው። እቺ ወጣት መሀል ላይ ገብታ እውታዋን ብትጨርሰውም ያኛውም በደመ ነፍስ ተነስቶ ወጋው። ሁለታቸውም ተወጋጉ። በጣም የሚጓደዱ አብሮ አደግ ጓደኛሞች በጣም ከወንድምም በላይ አብረው ስንት ታሪክ ያሳለፉ በእሷ የተነሳ ራሳቸውን አጠፉ። ጩኸቷ የሰሙት ጎረቤቶች እየሮጡ አንዷ ከነሊጧ አንዷ ከነ ልጇ በእነሱ እርምጃ እስከሚመጡ የእነሱ ደም እየፈሰሰ እግሯን ያጥለቀልቀው ጀመር።
ማመን አቅቷት በነፍሰ ደም እግሯን እየገተተች ስትወጣ ሁለቱንም የገደልሻቸው አንቺ ነሽ ብለው የሐሴት መረጃ አምጥተው የጎረቤት ማሳሰሪያ አንቺ ነሽ እያሉ ይጮሁባት ጀመር። ነገር ግን ሁለታቸውም በደም ተጨማልቀው ቢላዋው ሁላቸውም እጅ ላይ ስለነበረ ማንኛቸውንም ለማዳን ዝቅ አላለችም ነበር። ፖሊሶች መጥተው አጣጥበው ወደ ሆስፒታል ሲወስዷቸው ኤልያስ ትንሽ ትንሽ ራሱን ያውቅ ስለነበረ ወደ ሆስፒታል ወሰዱት። ፍፄ ግን በመጠጥ ሱስ ራሱን ስለጎዳ የመዳን አቅሙ የተዳከመ ስለነበረ ሆስፒታል ከመድረሱ በፊት ራሱ ሕይወቱ ጠፋች። ብዙ ጊዜና እኛ ያላስተዋልነው ነገር የኛ ያልሆነን ነገር በመከተል ራሳችንን እናጣለንና እኛ የሆነን ነገር እንፈልግ። ከዛሬው ትረካ ትማራላችሁ ብዬ ተስፋ አለኝ። ትረካው አብቅቷል። በሌላ ጊዜ በሌላ ትረካ እስከምንመጣ መልካም ጊዜ ይሁንላችሁ። ኤልያስ ሁለተኛ ልጅ ወልዶ ከተወለደ 15 ቀኑ ትክክለኛ ፍቅር እየኖሩ ነው። የእናንተ ያልሆነን ሰው መከተል ትርፉ ጦም ማደር ነውና ማንም ይሁን ማንም፣ ማንም ይሁን ማንም ለእናንተ ያልተፈቀደውን አትከተሉ። ህይወት ትምህርት ነች፣ ሁላችንንም ታስተምረናለች። ከወደዳችሁት like፣ share፣ subscribe በማድረግ የቻናሌ ቤተሰብ ይሁኑ። የዛሬው ትረካ እዚህ ላይ አብቅቷል። መልካም ጊዜ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። ከእናንተ ጋር አብሬ የቆየሁትኝ የእናንተ ሱሱ ሱሱ ኢትዮጵ ነው። ኢትዮቤን አንዴ በመጫን subscribe ኤን በማሳደግ የኢትዮቤ ደንበኛ ይሁኑ። አዳዲስ ትረካዎችን ደስ ደስ የሚሉ ድባቦችን እያመጣን አብረን ከእናንተ ጋር እንዘልቃለን። ከወደዱት በድጋሚ like፣ subscribe እያደረጉ አብረው ይከተሉ። ሳምንት በሌላ ፕሮግራም እስከምንገናኝ ሳምንት ይዤላችሁ የምመጣ ፍቅሬና እኔ። ፍቅሬን ያጣሁት መንገድ ዳር ነው፣ የተቀበልኩ ከሰማይ ነው። እሱም ብዬ ራሴን ሳጣ ከምድር ላይ ስነሳ ቀጥ ብዬ ሳየው ጨረቃ ሲደምቅ ውበቱ ሲጠፋ እሱን እያስታወስኩ እኔ የለሁም ለካ ለማን ነው የምኖረው ብዬ ራሴ ፈተንኩ። ፍቅሬ ጠፍቶብኝ መንገድንም ቀየርኩ። መንገድን ስቀይር ራሴን አገኘው። ሰማዩን ስፈርደው ጨረቃው ደምቆ ነው፣ እኔ ለሱ ብዬ መኖሬ ከንቱ ነው የሚል ምርጥ ትረካ ይዤላችሁ እመጣለሁ። ለዛሬው እዚህ ላይ እንለያይ። በነበረን ቆይታ አመሰግናለሁ።